የሞላው ኢስላም ሙሉ የሆነው የመስዋዕት ጥግ ተከፍሎበት ነው። የሞላው ኢስላም ሙሉ።
ወደ መድረክ የምጋብዝላችሁ የወሎ ዩኒቨርሲቲውን የሕግ ረዳት ፕሮፌሰር ዘላለም እሸቱን ይሆናል። ረዳት ፕሮፌሰር ዘላለም እሸቱ የመጀመሪያ ዲግሪያቸውን በሕግ ከሀረማያ ዩኒቨርሲቲ፣ ሁለተኛ ዲግሪያቸውን ደግሞ ከሲቪል ሰርቪስ ዩኒቨርሲቲ ያገኙ፣ የዶክትሬት ዲግሪያቸውን በፕሪቶሪያው የደቡብ አፍሪካው ፕሪቶሪያ ዩኒቨርሲቲ እየተከታተሉ የሚገኙ አቃቤ ሕግ፣ ዳኛ፣ የሕግ መምህርና ተመራማሪ ሆነው በተለያዩ ደረጃዎች ላይ ለ13 በላይ ዓመታት እያገለገሉ የሚገኙ፣ በበርካታ መድረኮች ላይ ሀሳቦችን፣ ጥናትና ምርምሮችን፣ ጽሁፎችን በማቅረብ የሚታወቁ፣ ከጥቂት ግን ደግሞ እጅግ ጠንካራ ከሆኑ የወጣት የጊዜያችን የአደባባይ የሀገራችን ምሁራን መካከል አንዱ ናቸው። በታላቅ አክብሮት ረዳት ፕሮፌሰር ዘላለምን ወደ መድረክ ጋብዛለሁ። አብራችሁን ቆዩ።
ሰላም አለይኩም፣ እንዴት ናችሁ? እኔ የማቀርብላችሁ እስካሁን ከተወሩት የመስዋዕትነት ጉዳዮች ውስጥ አንዱን መርጬ ነው። ርዕሱ የ60 ዓመት የተቋም ይኑረን ጥያቄን ለመመለስ የተከፈለ መስዋዕትነትና አሁን ያለንበት ሁኔታ ነው የሚለው። በዋናነት የእኔ ትኩረት ተቋም ይኑረን በሚል ለረጅም ጊዜ ሲነሳ የነበረ ጥያቄ አለ። ለዛ የተከፈለ መስዋዕትነት አለ፣ የመጡ ውጤቶች አሉና እነዚህን ነገሮች አስተሳስረን አሁን በምን ሁኔታ ላይ ነን የሚለውን ነገር ማሳየት ነው የሚሆነው። እና እንደ መግቢያ ሀገራችን ኢትዮጵያ እንደሚታወቀው ከማንኛውም ሙስሊም ሀገር በቀደምትነት በእስልምና ሃይማኖት ታሪክ ውስጥ ግንባር ቀደም ስፍራ የያዘች ሀገር ነች። የእስልምና ታሪክ ሲገለጥ ኢትዮጵያ አለች። የኢትዮጵያ ታሪክ ሲገለጥ እስልምና አለ። ሀቁና ነባራዊ ሁኔታው ይህ ቢሆንም የኢትዮጵያ ሙስሊም ይህን ታሪካዊ ቦታውን የሚመጥን ተቋማዊ አደረጃጀት ሳይኖረው ረጅም ጊዜ ቆይቷል። አሁንም ያ ተቋም አለው ለማለት አይቻልም። በዚህ ምክንያት ሙስሊሙ ማህበረሰብ በጠንካራ የህግ መሰረት ላይ የቆመ መሪ ተቋም ይኑረን የሚለውን ጥያቄ በመያዝ ለ60 ዓመታት ትግል አድርጓል፣ መስዋዕትነትም ከፍሏል። የኔ የዚህ መድረክ ዓላማም ይህ ብዙ ዋጋ የተከፈለበት በጠንካራ የህግ መሰረት ላይ የቆመ መሪ ተቋም ይኑረን የሚለውን ጥያቄ ታሪካዊ ዳራ መነሻ በማድረግ አሁናዊ ሁኔታውን በተለይም በቅርቡ የወጣውን አዋጅ ቁጥር 1207/2012 ላይ በማተኮር ጥያቄዎችን መጫር ነው፣ provoke ማድረግ ነው፣ መልስ መመለስ አይደለም። ስለዚህ ጥያቄ ነው የምጠይቀው። የመጀመሪያው የምጠይቃችሁ ጥያቄ እስቲ ከእናንተ ውስጥ አሁን እዚህ ካለነው ውስጥ ይሄንን አዋጅ ያነበበው አለ ወይ ነው የመጀመሪያው ጥያቄ ማለት ነው። ይሄን አዋጅ ቁጥር 1207 2012 ያነበበ አለ ወይ? እጅ በማውጣት ምልክት አሳዩኝ። ልደምድም የለም ብዬ ኡስታዝ አንድ፣ እሺ። ሁለተኛው ጥያቄ በ60 ዓመት በተከፈለ መስዋዕትነት የተገኘውን ይህን ከህግ የመነጨ የተቋም እውቅና ተግባራዊ ለማድረግ ምን አደረግን ብለን ራሳችንን መጠየቅ ይኖርብናል ማለት ነው። ይሄ ጥያቄ እኔንም እናንተንም የሚመለከት፣ ስለዚህ ይሄንን እነዚህን ሁለት ጥያቄዎች ይዘን ነው የምንሄደው ማለት ነው። እና በአጠቃላይ የአንድ ሃይማኖት ተከታዮች የእምነትና የአምልኮ ነጻነታቸውን በግልም ይሁን በቡድን ለማክበር ተቋም ያስፈልጋቸዋል። አብዛኞቹ ሀገሮች ለሃይማኖቶች በሶስት መንገድ እውቅና ይሰጣሉ፣ ለተቋሞቻቸው ማለት ነው። ለእምነቱ ሳይሆን ለተቋሙ ነው እውቅና የሚሰጠው። የመጀመሪያው በምዝገባ ነው፣ በ registration ነው እውቅና የሚሰጠው። ሁለተኛው በሃይማኖቱና በመንግስት መካከል በሚኖር ስምምነት ነው፣ agreement ነው። ሶስተኛው በህግ ነው የሚሰጠው። እነዚህ አንድ የሃይማኖት ተቋም በየትኛው መንገድ እውቅና አገኘ የሚለው የተቋሙም ሆነ የአማኙ የመብት መጠንና ስፋት ላይ ልዩነት ያመጣል። ምን ማለት ነው? በምዝገባ እውቅና ያገኘ የሃይማኖት ተቋም እና ከህግ የመነጨ እውቅና ያገኘ የሃይማኖት ተቋም ተከታዮች በዛ አገር ላይ እኩል መብት አይኖራቸውም ማለት ነው። ከህግ የመነጨ የህግ እውቅና ያገኘው ተቋም እምነቱም ተከታዮቹም ሰፋ ያለ መብቶች ይኖሯቸዋል ማለት ነው። ከዚህም በተጨማሪ ብዙ ሀገሮች የህግ መሰረት ያለው እውቅና የሚሰጡት በሀገሪቱ ታሪክ፣ ባህል፣ ትውፊት ከፍተኛ ሚና አለው ብለው ለሚያምኑት እምነት ነው ማለት ነው። ስለዚህ ከተግባራዊ ፋይዳው በዘለለ symbolic የሆነ፣ ምልክታዊ የሆነ እንደምታ አለው ማለት ነው። የአንድ ሃይማኖት ተቋም በየትኛው መንገድ ነው እውቅና ያገኘው የሚለው ጥያቄ በተግባር በመብት ስፋትና ጥበት ካለው እንደምታ በተጨማሪ symbolic የሆነ፣ ምልክታዊ የሆነ እንደምታ አለው ማለት ነው። በህግ እውቅና የሚያገኙት ብዙዎቹ በዛ አገር ውስጥ ከፍተኛ ቦታ፣ ከፍተኛ status አላቸው። የትውፊት፣ የታሪክ፣ የብሔረ መንግስት ግንባታ ሂደት ውስጥ ላቅ ያለ አስተዋጽኦ አላቸው ተብለው የሚታሰቡ እምነቶች ናቸው ማለት ነው። ስለዚህ ይሄን ምልክታዊና ተግባራዊ የሆነ ፋይዳ አለው ማለት ነው። እና ከዚህ አንጻር ሲታይ ኢትዮጵያ ረጅም ሀገረ መንግስት ታሪክ ያላት ባለቤት የሆነች ሀገር ነች። የሶስቱም የአብርሃም ወይም የኢብራሂም እምነት ተብሎ የሚታወቁት የአይሁድ፣ የክርስትና፣ የእስልምና እምነት ጋር ታሪካዊ ትስስር ያላት ሃይማኖት ነች። እንደ ሀገርም በርካታ ሙስሊም የሚኖርባት ሀገር ነች። ይሄ እውነታ ይሄ ቢሆንም ግን እስከ 1966 ዓመተ ምህረት ድረስ መንግስትና ሃይማኖት የተጣመሩበት፣ አንድ ሃይማኖት የኢትዮጵያ ኦርቶዶክስ ብሔራዊ እምነትና መንግስታዊ ሃይማኖት የሆነበት፣ የሃይማኖት ብዝሃነት፣ የእምነት እኩልነትና ነጻነት የማይከበሩበት ሀገር ነበረች። ይህ በፖሊሲ የተደገፈ 1923 እና 1948 በነበሩት የሀገሪቱ ህገ መንግስታቶች ላይ በግልጽ የተቀመጠ ሀሳብ ነው። ይህ የሀገረ መንግስቱ ባህሪ የኢትዮጵያ ሙስሊሞችን የእምነት ነጻነትና የዜግነት መብቶች የሚነፍግ በመሆኑ የኢትዮጵያ ሙስሊሞች እኩልነትን መሰረት ያደረጉ የመብት ጥያቄዎችን ይዘው ለበርካታ ዓመታት ትግል አድርገዋል። አዲስ አበባን መሰረት ያደረጉ የወጣት ማህበራትና ክበባት፣ በአዲስ አበባ ዩኒቨርሲቲ እንዲሁም በሌሎች ሁለተኛ ደረጃ ትምህርት ቤቶች የነበሩ የሙስሊም ተማሪዎች ክበባት፣ የተለያዩ የሃይማኖት አባት ስብስቦች፣ ኮሚቴዎች በመቋቋም በውጣ ውረድ የተሞሉ ከፍተኛ ትግሎችን አድርገዋል። እነዚህ ለሃይማኖት መብት፣ ሃይማኖቱን ለማስፋፋት፣ ለማስተማር እንደዚሁም ደግሞ የሙስሊሙን መብት ለመጠየቅ የሚደረጉ እንቅስቃሴዎች እንዲሁ ቀላል አልነበሩም። ይህ የሙስሊሞች የመብት ጥያቄ እያደገ ሂዶ ሚያዝያ 10 1966 ከ100,000 ህዝብ በላይ የሚገመት በኢትዮጵያ ታሪክ የመጀመሪያው ግዙፍ ሰላማዊ ሰልፍ በአዲስ አበባ ለማድረግ ችሏል፣ ሙስሊሙ ማለት ነው። ይህ ታሪካዊ የሙስሊሞች ሰልፍ እንደምታውቁት በዘውዳዊ ስርዓቱ ላይ የተነሳውን ህዝባዊ አመፅ በማቀጣጠል ረገድ ማርሽ ቀያሪ ነው ተብሎ በኢትዮጵያ ታሪክ ውስጥ የሚወሳ ሰልፍ ነበር። በዚህ ሰልፍ ላይ ከሙስሊሞች በተጨማሪ ሙስሊም ያልሆኑ የመርህ ዜጎች እንዲሁም ተራማጅ የዩኒቨርሲቲ ተማሪዎች የተሳተፉበት ነበር። ይሄ ሰልፍ በርካታ የእኩልነት ጥያቄዎችን ያነሳ ነበረ። የመጀመሪያው የሃይማኖት እኩልነት ይስፈን የሚል ጥያቄ ያነሳ ነበር። መንግስትና በቤተ ክህነት ቁርኝት ይቅር ብሎ ይጠይቅ ነበር። ወይም secularism፣ መንግስትና ሃይማኖት ይለያዩልን ብሎ ይጠይቅ ነበር። እንዲሁም የሙስሊም በዓላት ብሔራዊ በዓል እንዲሆኑ ይጠይቅ ነበር ሰልፉ ላይ። ዋናው ለዚህ መድረክ አሁን ለእኔ ሀሳብ መነሻ የሆነው የኢትዮጵያ ሙስሊሞች ጉዳዮችን የሚመራ በህግ የሚታወቅ ተቋም ይጽደቅልን፣ ሌሎች እንደ ሙስሊም ወጣት፣ የሴቶች ማህበራት የመሳሰሉ መንፈሳዊ ማህበራትን ማቋቋም እንዲቻል የህግ መሰረት ያለው መብት በነጋሪት ጋዜጣ ይታወጅልን የሚል ጥያቄ ነበረ ማለት ነው። ስለዚህ ከህግ የመነጨ የተቋም እውቅና ይኑረን የሚለው የኢትዮጵያ ሙስሊሞች የዘመን ጥያቄ ነበር። ይሄ ሚያዝያ 10 የተደረገ ሰልፍ ከአዲስ አበባ ውጭ በክፍለ ሀገሮችም ተደርጓል። ለምሳሌ ደሴ አንዱ ሰልፍ የተደረገበት ነበር። ይሄን አስመልክቶ በወቅቱ በሰልፉ ላይ የነበሩት የዳውዶ መስጂድ ኢማም የነበሩት ሼህ አህመድ ሲራጅ የዕለት ማስታወሻቸው ላይ በወቅቱ የነበረው ሁኔታ በግጥም መልክ አስቀምጠውታል።
ማስታወሻው ልጆቻቸው ጋር ይገኛል። እጅግ አስደናቂ አስደማሚ ስራ ሚያዝያ 10 ሐሙስ ደሴ ላይ ተሰራ። 1966 ሆኖ በታሪክ የታወሰ ዕለት የደሴ ሙስሊሞች ለመጀመሪያ ቀን አስተዳዳሪውን ለሰልፍ ጠየቅን። ደጃዝማች ለገሰ በስም ጄኔራል ፈቃድ አደረገ ይሰለፉ ሲል። ከዛ ሚያዝያ 10 በተባለው ቀን በሸዋበር መስጂድ ጧት ስብሰባ አድርገን ዝግጁ ስናደርግ ሰልፉን ልንወጣ ሰልፍ አይደረግ ሲል አንድ ሻምበል መጣ። ዝም ብለነው ወጣን ባንዲራ ይዘን ሶስት ሰሌዳዎች አብረን አስይዘን ይላሉ። ግጥሙ ረጅም ነው። ስለዚህ ሰልፍ አስፈቅደው ሰልፍ ወጡ። ሰልፉ ላይ ግጥሙ በጣም ረጅም ነው። ሙሉ ጦር መጣ፣ ፈጥኖ ደራሽ መጣ፣ አትወጡም አላቸው። ሶስት ሰሌዳ የሚሏቸው መፈክሮች ናቸው። ቅድም ያልናቸው የሃይማኖት እኩልነት ይኑር፣ በህግ እውቅና ያለው ተቋም ይኑረን፣ መንግስትና ሃይማኖት ይለያዩ የሚሉ ሶስት መፈክሮችን በወቅቱ ይዘው ወጥተው ነበርና በወቅቱ የዳውዶ መስጂድ ኢማም የነበሩ ሼህ አህመድ ሲራጅ የዕለት ማስታወሻ በሚጽፉባቸው ደብተሮቻቸው ላይ ይህንን ማስታወሻ አስቀምጠዋል። ይሄ እንደ ምሳሌ ደሴ ላይ የጠቀስነው በመላ አገሪቱ ላይ የተደረገው የሙስሊሞች እንቅስቃሴ ውጤት አምጥቷል። ቢያንስ ሁለት ውጤቶችን አምጥቷል። የመጀመሪያው ምንም እንኳ በወቅቱ ስራ ላይ ባይውልም በንጉሱ ዘመን እነ ተክለ ጻድቅ መኩሪያ በሰብሳቢነት እንዲሁም እነ ሀጂ መሐመድ ሳኒ ሀቢብ በአባል የተሳተፉበት የህገ መንግስት አርቃቂ ጉባኤ እንዲቋቋም ምክንያት ሆኗል። ይሄ ረቂቅ ህገ መንግስት በኢትዮጵያ ታሪክ ለመጀመሪያ ጊዜ ሙስሊሞች በህገ መንግስት ረቂቅ ላይ የተሳተፉበት የመጀመሪያው event ተደርጎ ይወሰዳል። እንደዚሁም ደግሞ መንግስትና ሃይማኖት የተለያዩ መሆናቸውን፣ ሁሉም ሃይማኖቶች እኩል መሆናቸውን ለመጀመሪያ ጊዜ እውቅና የሰጠ የኢትዮጵያ ሙስሊሞች ሀጂ ሳኒ መሐመድ ሀቢብን ጨምሮ ሌሎች ሁለት ሙስሊሞች የተሳተፉበት፣ በዝግጅት የተሳተፉበት የመጀመሪያው ህገ መንግስት ኢትዮጵያ ውስጥ ተዘጋጀ ማለት ነው። ይሁንና ግን ይሄ ህገ መንግስት በረቂቅ ደረጃ እያለ መስከረም 2 ደርግ የንጉሱ ስርዓቱ እንዲወድቅ አደረገ። ከዚህ የምንረዳው ምንድነው? ለመጀመሪያ ጊዜ secularism፣ መንግስትና ሃይማኖት መለያየት አለባቸው፣ ሁሉም ሃይማኖቶች እኩል ናቸው የሚለውን ነገር እውቅና የተሰጠው በንጉሱ ስርዓት ነው። የንጉሱ ስርዓት ሩሁ ከመውጣቱ በፊት ይሄንን እውቅና ሰጥቶ ነው የሞተው ማለት ነው እንጂ እንደሚባለው ከወታደራዊ መንግስቱ አይደለም ለዚህ እውቅና የሰጠው። የንጉሱ ስርዓት ሁሉም ሃይማኖት እኩል መሆን እንዳለበት እንዲሁም መንግስትና ሃይማኖት የተለያዩ መሆናቸውን በህገ መንግስት ደረጃ ሙስሊሞችን አሳትፎ ባዘጋጀው ህገ መንግስት ደረጃ እውቅና ሰጥቷል። የህገ መንግስት ረቂቁም ይገኛል። እንዲሁም ተክለ ጻድቅ መኩሪያ ስለ ህይወት ታሪካቸው በጻፉት መጽሐፍ ላይ ሀሳቡ ሰፍሮ ይገኛል ማለት ነው። ሁለተኛው መስከረም 2 አጠቃላይ የንጉሱ ስርዓት ፊውዳላዊ ስርዓቱ እንዲወድቅ ይሄ ረጅም የሙስሊሞች ትግል የራሱን አበርክቶ አድርጓል። በዚህም ምክንያት ደርግ ወደ ስልጣን መጥቷል። ወታደራዊ መንግስት ለሙስሊሞች አንጻራዊ ነጻነትን አጎናጽፏል። መንግስትና ሃይማኖት በተግባር እንዲለያዩ አድርጓል። የኢትዮጵያ ሙስሊሞች ስያሜና ቁጥርን በይፋ እውቅና ተሰጥቶታል። ኢድ ብሔራዊ ባህል እንዲሆን አድርጓል። የሙስሊሞች አገራዊ ተሳትፎ ከፍ እንዲል አድርጓል። ሙስሊሞች አንዳንድ ቦታዎች ላይም በኃላፊነት ደረጃ ብቅ ብቅ ማለት የሚጀምሩበትን ሁኔታ እንዲፈጠር አድርጓል። እንደዚሁም ለረጅም ጊዜ ሲጠየቅ የነበረውን የተቋም ይኑረን ጥያቄን የኢትዮጵያ እስልምና ጉዳዮች ከፍተኛ ጉባኤ በሚል ስያሜ መጋቢት 4 1968 እንዲቋቋም አድርገዋል ማለት ነው። ስለዚህ ጥያቄውን በግማሽ መልሶታል። በግማሽ የተባለው ለምንድን ነው? ይሄን ጥያቄ ሲመልሰው ግን በህግ አይደለም የመለሰው። ይሄ የኢትዮጵያ እስልምና ጉዳዮች ከፍተኛ ጉባኤ የተቋቋመው በህግ አይደለም። ቅድም ሶስት መንገዶች ጠቅሰናል። Registration፣ ምዝገባ፣ ስምምነትና ህግ። በስምምነት ነው። Registration ም ሳይሆን በስምምነት በወቅቱ የነበረው መንግስት ፈቀደ፣ ከአሊሞቹ ጋር ተስማማ። ስለዚህ ይሄ ተቋም እንዲቋቋም ተደረገ ነው። ይሁንና ይሄ ተቋም በህግ እውቅና ወይም የህግ መሰረት እውቅና ስላልነበረው በኋላ በዘመነ ኢህአዴግ ላጋጠሙን የመብት ጥሰቶች የራሱን አስተዋጽኦ አድርጓል። ምክንያቱም አንድ ተቋም በህግና በምዝገባ ወይም በስምምነት ሲመሰረት ከፍተኛ ልዩነት ስላለው ማለት ነው። የደርግ ስርዓት ከወደቀ በኋላ ወደ ስልጣን የመጣው የኢህአዴግ መንግስትም በህገ መንግስቱ ላይ ስለ ሃይማኖት መብት እውቅና ቢሰጥም እንዲሁም ሙስሊሞች፣ I mean ሁሉም ሃይማኖቶች ተቋሞቻቸውን ማቋቋም ይችላሉ የሚል ድንጋጌ ቢያስቀምጥም ለዘመን ሲጠየቅ የነበረውን ከህግ የመነጨ እውቅና ያለው ተቋም ይኑረን የሚለውን የሙስሊሞች ጥያቄ ግን ሲዘለው ነበር የኖረው ማለት ነው። በዚህ ምክንያት ይሄ በተለምዶ መጅሊስ ብለን የምንጠራው ወይም የኢትዮጵያ እስልምና ጉዳዮች ልክ እንደ ማንኛውም NGO በምዝገባ በየ2 ዓመቱ በሚታደስ ምዝገባ ስራውን ሲቀጥል ኑሯል ማለት ነው። ይሄ ማለት በምዝገባ አንድ ተቋም በምዝገባ ነው እውቅና ያገኘው ማለት የሚመዘግበው አካል ብዙ condition ኦች ያስቀምጣል። እነዛን condition ኦች ያላሟላ ቀን ሊያፈርሰው ይችላል፣ ንብረቱን ሊወርሰው ይችላል። ያ ተቋም ልክ እንደነዚህ ማህበሮች ማለት ነው። ለምሳሌ በምዝገባ መጅሊስ በምዝገባ በነበረበት ወቅትና የደሴ ከተማ ሙስሊም ሴቶች ማህበር መካከል የ status ልዩነት በህግ ፊት የለውም። በህግ ፊት ሁለቱም እኩል ናቸው። በህግ ፊት ማለት ነው። ምክንያቱም ሁለቱም አንድ ተቋም መዝግቧቸው ነው መብታቸውን የሚያገኙት ማለት ነው። ያ ተቋም ያልፈቀደ ግን የሁለቱም existence መኖር ያከትማል ማለት ነው። እና ስለዚህ የመጅሊስ ከሌሎች አቻ ማህበራት ተቋም ጋር እኩል የሆነ፣ ይህን ህዝበ ሙስሊም የሚመራ ተቋም እኩል የሆነ status ኑሮት ነበር የቆየው ማለት ነው። ስለዚህ ይሄ ምን ፈጠረ? ሁለት ነገሮችን ፈጠረ። የመጀመሪያው ቅድም እንዳልነው symbolic ነው ብለናል። አንድ ተቋም ከህግ የመነጨ እውቅና አገኘ ማለት በሌላ አባባል ያ እምነት በሀገሪቱ ባህል፣ ትውፊት፣ ታሪክ ውስጥ ከፍ ያለ ቦታ አለው ማለት ነው። ስለዚህ ይሄ አብዛኛውን ወይም ይሄ ከኢትዮጵያ ሕዝብ ውስጥ በርካታ የሆነውን የሙስሊም ህብረተሰብ የሚመራ ተቋም በምዝገባ እንዲተዳደር መደረጉ እምነቱ በሀገሪቷ ታሪክ ውስጥ ያለውን ቦታ ማሳያ ተደርጎ ይወሰዳል። ያ ቦታ ደግሞ እስልምና በኢትዮጵያ ውስጥ ካለው ታሪክ ከኢትዮጵያ ህዝበ ሙስሊም ቁጥር አንጻር የማይመጥን status ነበረ ማለት ነው። ሁለተኛ፣ አንድ ተቋም በምዝገባ መብት አገኘ ማለት መዝጋቢው አካል ወይም መንግስት በዛ ተቋም የውስጥ ጉዳዮች ላይ እስከፈለገ ድረስ እጁን የማስገባት መብት ያገኛል ማለት ነው። ስብሰባዎቹን ተገኝቶ የመታዘብ፣ ሪፖርቶቹን የመመርመር፣ ማንኛውንም እንቅስቃሴውን የመቆጣጠር፣ ሲፈልግም ያንን ተቋም የመዝጋት መብት ይኖረዋል ማለት ነው። ይሄም ባለፉት ዘመናት ላየናቸው በርካታ ያልተገቡ መንግስታዊ ጣልቃ ገብነቶች በር የከፈተ አሰራር ነበር ማለት ነው። እና በዚህ ምክንያት ተቋም ይኑረን የሚለው፣ ከህግ የመነጨ ተቋም ይኑረን የሚለው የህዝበ ሙስሊሙ ጥያቄ ቀጥሏል ማለት ነው። ይሄ ጥያቄ ቀጥሎ አሁን ለመጣው ለውጥ እርሾ የሆነ ሰፊ የሆነ ህዝባዊ ንቅናቄ ተደርጓል። አብዛኞቻችሁ በዛ ተሳትፋችኋል ወይ ያለፋችሁ ናችሁ። አሁን ስልጣን ላይ ያለው መንግስት፣ በዶክተር አብይ አህመድ የሚመራው መንግስት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን ህጋዊ ሰውነት ለመስጠት የወጣ አዋጅ ቁጥር 1207/2012 በማውጣት የሙስሊሙን የግማሽ ክፍለ ዘመን ጥያቄ ከህግ አንጻር ምላሽ ሰጥቷል ማለት ነው። ይሁንና ይህ አዋጅ እንዲህ በቀላሉ የተገኘ ጉዳይ አይደለም። ብዙ ዋጋ የተከፈለበት የህዝበ ሙስሊሙ የ60 ዓመት ድካም ውጤት ቢሆንም በተከፈለበት ዋጋ ልክ አዋጁ በስራ ላይ ውሎ ተጨባጭ ለውጥ ግን እንደ ሀገር እያመጣ አይደለም። የእኛን የህዝበ ሙስሊሙን ጉዳዮች ስናይ አሁንም አዋጁ ከመውጣቱ በፊት ያለንበትም ሁኔታ አሁን ያለንበትም ሁኔታ ያው ተመሳሳይ ነው። አሁንም እነዚህ የምታዩቸው ማህበራት አሁንም በመዝጋቢው አካል እውቅና ተሰጥቷቸው የሚሰሩ ተቋሞች ናቸው። ሲፈልጉ የሚዘጉ ናቸው ማለት ነው። ስለዚህ አዋጁ ቢወጣም በተግባር ስራ ላይ ውሎ ግን ያለነውን status ወይም የሚገባንን ቦታ ባለቤት እንድንሆን አላደረገንም። እስላማዊ ህይወታችን፣ ተቋሞቻችን፣ ጥንካሬያችን ከአዋጁ በፊትና በኋላ ተመሳሳይ ነው። የመጣ ለውጥ የለም ማለት ነው። ይሄ ለምን ሆነ ብለን መጠየቅ ይኖርብናል ማለት ነው። የዚህ አዋጅ ዋነኛ ዓላማ ህዝበ ሙስሊሙ በሀገርና በዓለም አቀፍ ደረጃ ለሚወክለው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከህግ የመነጨ ህጋዊ ሰውነት መስጠት ሲሆን በዚህ መልኩ በህግ የሚገኝ ህጋዊ ሰውነት በርካታ ፋይዳዎች ይኖሩታል። አንደኛ፣ ምክር ቤቱ ከህግ የመነጨ ሰውነት ብቻ ምንም አይነት ምዝገባ ሳያስፈልገው ስራዎቹን እንዲሰራና እንቅስቃሴዎቹን እንዲያደርግ ያስችለዋል ማለት ነው። ስለዚህ ይሄ አዋጅ ከወጣ በኋላ የኢትዮጵያ እስልምና ጉዳዮች ምዝገባ አያስፈልገውም። እንደ ድሮ በየ2 ዓመቱ የሚያሳድሰው ፈቃድ አይኖረውም ማለት። ይሄ ማለት existence ኡ ወይም የመኖር ህልውናው በመንግስት ውሳኔ ወይም በማንም ፈቃድ ላይ የተመሰረተ አይደለም። ሁለተኛ፣ በውስጣዊ ጉዳዮቹ የሚኖሩ የመንግስት ጣልቃ ገብነቶችን ለመከላከል የሚያስችል የህግ ድጋፍና መሰረት ይኖረዋል ማለት ነው።
ሌላው በየትኛውም የመንግስት አካል ፈቃድ የማይፈልጉ ቋሚ የሆነ የግል ህልውና ሊኖረው ይችላል። ሌላውና ትልቁ ከህግ የመነጨ እውቅና ማግኘት ፋይዳው ምክር ቤቱ በስሩ የተለያዩ እንቅስቃሴዎችን የሚያደርጉ ማህበራትን፣ ድርጅቶችን፣ ኮሚሽነሮችን፣ የምርምርና ጥናት እንዲሁም የትምህርት ተቋማትን በማቋቋም ማደራጀት ይችላል። እነዚህ ድርጅቶችን ምዝገባ ሲያስፈልጋቸው ምክር ቤቱ በሚያወጣው ደንብ የተቋቋሙበትን ዓላማ መከወን ይችላሉ። ማለት ትልቁ ፋይዳ ይሄ ነው። የትምህርት ተቋም ማቋቋም ቢፈልግ ህዝበ ሙስሊሙ ሂዶ ማስመዝገብ አይጠበቅበትም። የምርምር ተቋም think tank መመስረት ቢፈልግ ሂዶ ማስመዝገብ አይጠበቅበትም ማለት ነው። ይሄ የእስልምና ጉዳዮች ምክር ቤት ደንብ በማውጣት ይሄ ተቋም exist አድርጎ በዛ ደንብ መሰረት እንዲሰራ የማድረግ አቅም ይኖረዋል ማለት ነው። ይሄ ትልቁ ፋይዳው። ሌላው የህግ ሰውነት መብት ያላቸው የሃይማኖት አስተዳደር ተቋማት ንብረት የማፍራት፣ ንብረት የማስተዳደር፣ ውል የመዋል፣ የመክሰስ እንዲሁም የመከሰስና ሌሎች በህግ ሰውነት መብት የተሰጣቸው ተቋማት የሚኖራቸው ተያያዥ መብቶች ይኖራቸዋል ነው። በምዝገባ እያለ ንብረት ታፈራለህ፣ የፈረስክ ቀን ግን ንብረቱን መንግስት ይወርሰዋል ማለት ነው። ስለዚህ ያ ንብረት የህዝበ ሙስሊሙ ንብረት አይደለም ማለት ነው በህገኛ ትርጉሙ። ከህግ የመነጨ እውቅና ካለ ግን ብትፈርስም ንብረቱ የማን ይሆናል ማለት ነው? የህዝበ ሙስሊሙ ይሆናል። በማንም ውሳኔ ደግሞ አንተ የምትፈርስበት አግባብ አይኖርም ማለት ነው። እንዲሁም የዕለት እንቅስቃሴን እንዲሁም መደበኛና መደበኛ ያልሆኑ ስብሰባዎችን ወዘተ በመታዘብ ስም ያልተጋባ የመንግስት ጣልቃ ገብነት ያስቀራል ማለት ነው። ይሄ አዋጅ ተቋሙ ለእምነቱን ለመጠበቅ እንዲሁም ለአማኙ አስፈላጊ የሆኑ መንፈሳዊ አገልግሎቶችን በተገቢው መንገድ ለመስጠት አስቻይ ሁኔታዎችን ይፈጥራል ማለት ነው። ይሄ አዋጅ የዚህ አዋጅ መውጣት የሃይማኖት እኩልነትን በተግባር ለማረጋገጥ ከፍተኛ አስተዋጽኦ ይኖረዋል። ሌሎች እምነቶች ከህግ የመነጨ የሰው መብት እንዲያገኙ ፈርቀዳጅ ይሆናል። ይሄ ማለት ምንድን ነው? ኢትዮጵያ ውስጥ በርካታ ሃይማኖቶች ቢኖሩም ከኢትዮጵያ ኦርቶዶክስ ውጭ ያሉት በሙሉ ህጋዊ እውቅና የሚያገኙት ከምዝገባ ነው ማለት ነው። ከህግ የመነጨ እውቅና ያላት የኢትዮጵያ ኦርቶዶክስ ቤተክርስቲያን ብቻ ነበረች በፍትሐ ብሔር ህጉ መሰረት ማለት ነው። ስለዚህ በተግባር ይሄ አዋጅ እስኪወጣበት ድረስ የሃይማኖት እኩልነት አልተረጋገጠም ነበር ማለት ነው። ስለዚህ ይሄ አዋጅ አንዱ ፋይዳው ምንድን ነው? የሃይማኖት እኩልነትን በተግባር እንደ ሀገር ያረጋግጣል ማለት ነው። እንደዚሁም ደግሞ አዋጁ አማኙ የእምነት ነጻነት መብቱንና ሰላሙን ለማረጋገጥ ከሚኖረው ፋይዳ በዘለለ ህዝበ ሙስሊሙ የሀገር ግንባታ ሚናውን በሚገባ እንዲወጣ ምቹ ሁኔታ ይፈጥራል ነው። አንድ አስተባባሪ የሙስሊሙን ጉዳይ የሚያገባው የሚመራው፣ የሙስሊሞች ጉዳይ ሲጣስ ጥብቅና የሚቆም አንድ ተቋም መኖር ህዝበ ሙስሊሙ በሀገር ግንባታ ሂደት ሊጫወት የሚገባውን ሚና እንዲጫወት ያደርጋል ማለት ነው። የኢትዮጵያ ህዝበ ሙስሊም ባለው የ geographical coverage በሁሉም ክልሎች ላይ አለ። ስለዚህ አገርን በማስተሳሰር ረገድ እንዲሁም ደግሞ ትላልቅ አገራዊ ፕሮጀክቶችን ተሸክሞ በማስፈጸም ረገድ ሊኖረው የሚገባ ሚና በተገቢው መንገድ በመወጣት እንደ ሀገር ለሀገር ከፍ ያለ አበርክቶ እንዲያደርግ የሚያስችል አዋጅ ነው ማለት ነው። ስለዚህ ይሄ የመሰለ ዘርፈ ብዙ ጥቅም ያለው አዋጅ ወጥቶልን እየተጠቀምንበት አይደለም፣ እየተተገበረ አይደለም። ስለዚህ ቅድም እንዳልኳችሁ በጥያቄ ነው የምጀምረው ያልኩት፣ ለምንድን ነው እንደዛ የሆነው የሚለውን ማሰብ ያስፈልጋል ማለት ነው። ይሄ አዋጅ 60 ዓመት ትግል ተደርጎበት የመጣ አዋጅ ነው። ይሄ አዋጅ ቅድም የዘረዘርናቸውንና ሌሎችም እዚህ ከሰዓት አንጻር ልንዘረዝራቸው የማንችል በርካታ ፋይዳዎች አሉት። ግን አዋጁ ከወጣ በኋላ ግን የኛ ህይወት አልተቀየረም። ከአዋጅ በፊትም ከአዋጅ በኋላ አይሞቀን አይበርደን በተመሳሳይ ሁኔታ ውስጥ ያለ ነው ማለት ነው። ስለዚህ ይሄ ለምን ሆነ ብለን ራሳችንን መጠየቅ ይኖርብናል ማለት ነው። ስለዚህ አዋጅ መውጣቱ ብቻውን እንደ ግብ በመቁጠር ለተግባራዊነቱ አስፈላጊውን ትግል አለማድረግ እንደ አንድ challenge ሊወሰድ ይችላል። በአዋጁ ፋይዳ ዙሪያ ቅድም ይህንን አዋጅ ከእናንተ ውስጥ ያነበበ ስል አንድ ሁለት እጆች ብቻ ነው ያየሁት ማለት ነው። ስለዚህ በአዋጁ ፋይዳና በአዋጁ ይዘት ዙሪያ ላይ በቂ የሆነ የማህበረሰብ ግንዛቤና ንቅናቄ አልተሰራም ማለት ነው። እንደዚሁም ደግሞ ይሄንን አዋጅ ወደ መሬት ለማውረድ እንቅፋት የሆኑ ቡድናዊ ፍላጎቶችን መሰረት ያደረጉ መሳሳቦች በተለይ ላይ አካባቢ ይታያሉ ማለት ነው። ይሄ አዋጅ በሚወጣበት ጊዜ ወይም ይሄ አዋጅ ወደ መሬት እንዳይወርድ የሚኖሩ መዋቅራዊ ዳተኝነቶች ሊኖሩ ይችላሉ ማለት ነው። በመንግስት ውስጥ ካሉ ወይም ከመንግስት ውጭ ካሉ እስልምና በዚህ መልኩ እንዲጠናከር ከማይፈልጉ አካላት የሚኖሩ ዳተኝነቶች ይኖራሉ፣ ሌሎች challenge ኦች ይኖራሉ ማለት ነው። ስለዚህ በእነዚህ ምክንያቶች ወይም በእነዚህና ሌሎች ሊጠቀሱ በሚችሉ ምክንያቶች ይሄ አዋጅ አፈጻጸሙ ላይ ወይም የአፈጻጸም ችግር አጋጥሞታል ማለት ነው። እና ስለዚህ ምን ይደረግ የሚለው ላይ በደንብ ማውራት ያስፈልጋል ማለት ነው። ይሄ አዋጅ 60 ዓመት ሙሉ መስዋዕትነት የተከፈለበት፣ የ60 ዓመት ጥያቄ ከሆነ፣ 60 ዓመት ሙሉ ሲጠየቅ የኖረ ጥያቄ በዚህ መልኩ በአዋጅ ከተመለሰ፣ አዋጁ ይሄን ያክል ፋይዳ ካለው ለምንድን ነው ለዚህ አዋጅ ተግባራዊነት የማንንቀሳቀሰው ነው? ይሄንን ሁላችንም ራሳችንን መጠየቅ አለብን። እኔም ዛሬ ወደዚህ መድረክ እንድመጣ ምክንያት የሆነኝ ይሄን ጥያቄ ለመጠየቅ ነው። መልሱን ለመመለስ ሳይሆን ይሄን ጥያቄ ለመጠየቅ ነው። ስለዚህ አዋጁን አጀንዳ ማድረግ አለብን። Normally sensitization፣ የዚህ አዋጅ ታሪካዊ ዳራው ምንድን ነው? የዚህ አዋጅ ይዘቱ ምንድን ነው? የዚህ አዋጅ ፋይዳው ምንድን ነው በሚለው ላይ sensitize መሆን አለብን። ቅድም እንደተባለው ያ ሁሉ የተከፈለው ዋጋ አሁን እኛ መክፈል ያለብን፣ ቅድም ኡስታዝ አህመድ ሙስጠፋ ጠዋት እንዳለው፣ አሁን ተራው እኛ መክፈል ያለብን ትንሽ ዋጋ አለ ማለት ነው። ይሄን አዋጅ ወደ ተግባር ለማወረድ ማለት ነው። የመጀመሪያው አዋጁን መረዳት ነው። ቅድም እንዳልነው አዋጁን ማንበብ ይኖርብናል። አዋጁን መረዳት ይኖርብናል። ታሪካዊ ዳራውን፣ ይዘቱን፣ ፋይዳውን ማወቅ ይኖርብናል። እዚህ እውቀት ላይ መሰረት ያደረገ ማህበረሰባዊ ንቅናቄዎች መፈጠር መቻል አለባቸው፣ ከላይ እስከታች ማለት ነው። ይሄንን አድርገን አዋጁን ወደ መሬት ለማውረድ ሁላችንም በሙሉ አቅማችን መንቀሳቀስ ይኖርብናል። ይሄንን ስናደርግ የተከፈለልንን መስዋዕት ያልዘነጋን፣ አሁንም እኛ መስዋዕት በመክፈል ከዚህ አዋጅ ከህግ እውቅና የሚገኘውን ጥቅም ለማግኘት እንችላለን ማለት ነው። ይሄንን ካላደረግን ግን ሌሎች የምንጠይቃቸውንም መብቶች ልንከለከል እንችላለን። ምክንያቱም ሰጠናችሁ ምን አደረጋችሁበት የሚል ጥያቄም ሊመጣ እንደሚችል ማሰብ አለብን። ስለዚህ ይሄንን አዋጅ አጀንዳ አድርገን ስለ አዋጁ በእያንዳንዱ በየመስጊዶቻችን፣ በየማህበሮቻችን፣ በእያንዳንዱ ቦታ ሹራ መደረግ መቻል አለበት። በአዋጁ ላይ ውይይት መደረግ መቻል አለበት። በፋይዳው ላይ ውይይት መደረግ አለበት። ለተግባራዊነቱ challenge ኦቹ ምንድን ናቸው የሚለው ለይተን እነዛን challenge ኦች ታግለን መስዋዕት ከፍለን ይሄን አዋጅ ወደ መሬት ማውረድ መቻል አለብን። ያንን ማድረግ ስንችል በተግባር እኩል እንሆናለን። አዋጁም የሚሰጠውን ፋይዳ መጎናጸፍ እንችላለን ለማለት ነው። አመሰግናለሁ።
እናመሰግናለን። የጉዞ 3 የተከፈለበት መድረካችን አንድ ትልቁ መልእክት ይኸኛው ነው። እኛ የመስዋዕትነት ውጤቶች ነን። እኛስ መስዋዕትነት ለመክፈል ምን ያክል ዝግጁዎች ነን? ደግሞ የምንጠየቀው መስዋዕትነት ከተከፈለልን አንጻር እጅግ ቀላል የሆነ መሆኑን ማስተዋል እንድንችል ማድረግ ነበር አንዱ ዓላማችን። ይህንን በቀጥታ ስላነሱልን እጅግ እናመሰግናለን የወሎ ዩኒቨርሲቲውን ረዳት ፕሮፌሰር ዘላለም እሸቱን።
የሞላው ኢስላም ሙሉ የሆነው የመስዋዕት ጥግ ተከፍሎበት ነው። የሞላው ኢስላም ሙሉ።
በአዲስ አበባ ዩኒቨርሲቲ የህብረተሰብ ጤና ሳይንስ ትምህርት ክፍል መምህርና ተመራማሪ ናቸው። የማኔጅመንትና leadership አሰልጣኝና አማካሪም ሆነው ይሰራሉ። በበርካታ ሀገር አቀፍና ዓለም አቀፍ መድረኮች ላይ የምርምር ስራዎቻቸውንና ጽሁፎቻቸውን በማቅረብም ይታወቃሉ። የህይወት ክህሎት አሰልጣኝ ጭምር ሆነው ያገለግላሉ። ዶክተር ቢላል ሽኩር ወደ መድረክ ይመጣሉ። መልካም ጊዜ።
ሰላም አሌይኩም ወራህመቱላሂ ወበረካቱ። እንግዲህ ከኔ በፊት የተናገሩት ሰዎች እኔ አሁን ልናገር ላሰብኩት ነገር በጣም ምቹ የሆነ ነገር ፈጥረውልኛል። ስለ የተከፈለበት ምንነት ጀምረን ሙስሊሞች የከፈሉትን በኢትዮጵያ ታሪክ ውስጥ አይተናል። በመጨረሻም ደግሞ የኢትዮጵያ ሙስሊሞች መጅሊስን ለመገንባት የሄዱበትን ርቀት፣ አሁን ያለውን ችግር ጭምር ለማቅረብ ተችሏል። እኔ እንኳን አሁን ስለተከፈለበት ይበቃናል ብዬ መክፈል ስላለብን ነገር ለማውራት ነው የመጣሁትኝ። እንደሚታወቀው የኢትዮጵያ ሙስሊም የኢትዮጵያ፣ እንግዲህ ምን ልበል፣ ምን ብዬ ልናገር፣ የኢትዮጵያ አንዱ pillar society ከሚባሉት ውስጥ ነው። አንዱ ምሰሶ የሆነ society፣ ከፊል የሆነ society፣ ግማሽ የሆነ ማህበረሰብ ነው። በተለያዩ ክልሎች የሚገኝ፣ የተለያየ ቋንቋ የሚናገር፣ እዚሁ ለረጅም ለሺህ ዓመታት የኖረ ማህበረሰብ ነው። ይህ ማህበረሰብ በኢትዮጵያ ውስጥ ሊኖረው ከሚገባው ሚና አንጻር ብዙ ዋጋ ከፍሏል። ግን አሁን ያለበት ደረጃ ምንድን ነው? ለምንድን ነው በሚጠበቀው ደረጃ መሄድ ያልቻልነው? ከዚህ በኋላስ ምን ማድረግ አለብን የሚለውን ነገር በተወሰነ መልኩ ለማየት እሞክራለሁ። ስለዚህ ቅር እንዳይላችሁ ስለ ጀብዳችን ወይም ደግሞ ስላገኘነው ምንድን ነው ጀብድ ወይም ጥሩ ታሪክ አይደለም እኔ ላወራችሁ የመጣሁት። እንደዛ ብዬ እንድናገር ያስገደደኝ ነገር ምንድን ነው? በሁለት መልኩ እንድትረዱልኝ እፈልጋለሁ። አንደኛ ከዚህ ማህበረሰብ ከእናንተ በጣም ብዙ ስለምጠብቅ ነው። ሁለተኛ የኔ ማህበረሰብ ብዬ ተስፋ የማረግበት ማህበረሰብ ስለሆነ የኔ የምትሉትን ማህበረሰብ ደግሞ ምንድነው አንዳንዴ መውቀስም ካስፈለገ ይወቀሳል፣ ማንቃትም ካስፈለገ ማንቃት አለብንና እስከ መቼ ድረስ ነው እንዲህ አይነት ጉዞ ምንቀጥለው? ቀጣይ ጉዟችንን በተጠና በነቃ አካሄድ መሄድ አለብን የሚለውን ለማቅረብ እወዳለሁ። ስለዚህ ኢትዮጵያ እንደ ሀገር፣ ኢትዮጵያን ሙስሊሞች ደግሞ specifically ምንድን ነው ያሉብን ችግሮች? ችግሩን ያልተረዳና ያልተቀበረ ማህበረሰብ ለለውጥ ዝግጁ መሆን አይችልም። እንደ ሀገር እንደ ሙስሊምም በጣም በርካታ የሆኑ ችግሮች አሉብን። እንደው ጥቂቶቹን ላንሳ። ከዓለም ውስጥ በጣም ድሃ ከሚባሉ ሀገሮች ውስጥ አይደለንም? ነን አይደል? በጣም ድሃ፣ በቃ በ order ብታስቀምጡት በጣም ድሃ የሚባል ሀገር list ውስጥ ኢትዮጵያ አንዷ ትገኛለች። ኢትዮጵያዊ ሙስሊሞችም ከዚህ ነፃ አይደሉም። ለምሳሌ ሙስሊም የሚበዛባቸው ክልሎች ብትሄዱ እንደ አፋር፣ እንደ ሶማሌ ከኢትዮጵያ ከድሃውም ውስጥ እጅግ በጣም ድሃ የሆኑ፣ በሰው ሀብት ልማት፣ ተፈጥሮ ሀብትን ባጠቃቀም፣ በምሁር everything በጣም ዝቅተኛ ደረጃ ላይ ያሉ ክልሎች ናቸው። በበሽታ በምን ብታዩ በጣም የተጎዱ አካባቢዎች ናቸው። ስለዚህ ይሄ የሚያኮራን ነገር ነው ብዬ አላስብም። ቆም ብለን ልናስብበት የሚገባ ነገር ነው። Okay፣ ድህነት ብቻ አይደለም፣ የአንድነት ችግር የለብንም? እዚሁ ወሎ ውስጥ ወይም ደሴ ውስጥ በጣም ብዙ ልዩነቶች የሉም? እንደ ሀገር በብሔር፣ በእምነት፣ በጎሳ፣ በአመለካከት በጣም የተከፋፈልን ህዝቦች አይደለንም? እንተዋወቃለን። ሲጀመር ጋምቤላ ያለውን ወንድማችንን፣ አፋር ያለውን፣ ቤኒሻንጉል ያለውን፣ እንደው አንድነቱ ይቅርና መተዋወቁ ሳለ ኢትዮጵያዊ ሙስሊም ወይም ኢትዮጵያዊ የሚባለው ሰው እርስ በርሱ የመተዋወቅ ነገር አለ፣ አንድነት አለ። Okay፣ እሱን እንተው። በቴክኖሎጂ ረገድ፣ ዘመናዊ ነገሮችን በማምረት ረገድ ከዓለም ምን ደረጃ ላይ ነው ያለነው እያልን ብንቀጥል identity ያችንን ማንነታችን ላይ confusion የለም? አንዳንድ ጊዜ በብሔር ያምነናል፣ አንዳንድ ጊዜ በእምነት ያምረናል፣ አንዳንድ ጊዜ በከተማነት፣ አንዳንዴ ምንድነው የጠራ የሆነ የ identity ማንን የሚለውን ነገር define አድርገን ጨርሰናል። Okay፣ እሱን እንተው፣ ያለፈ ነገር ስለሆነ ነገ ወዴት ነው መሄድ የምንፈልገው የምንለውን clear የሆነ አቅጣጫ አለ። እንደ ሀገር፣ እንደ ኢትዮጵያዊ ሙስሊም፣ እንደዚህ አካባቢ ማህበረሰብ okay ከ10 ዓመት በኋላ፣ ከ20 ዓመት በኋላ እዚህ መድረክ ላይ ተመልሰን ስንገናኝ አሳክተን መገናኘት የምንፈልገውን ነገር እናውቀዋለን። ይህንስ ለማስፈጸም በቂ የሆኑ ምሁራን መሪዎች አሉን? ወይም ደግሞ ለዚህ መስዋዕትነት የተዘጋጁ? አብዛኞቹ መስዋዕትነቶቻችን reactive አይደሉም? የሆነ ነገር ስንነካ ለዛ የመመለስ እንጂ ነገሮች ሳይከሰቱ በፊት አቅደን ወደፊት የመስራት አይነት ታሪኮቹን አይታችኋቸዋል አብዛኞቹ አይደለ? የሆነ ነገር ስንነካ ግብረ መልስ የመስጠት የማገዝ እንጂ bold ሆኖ አስቀምጦ የተወሰኑ የታሪክ ክፍሎቻችን ካልሆኑ በስተቀር የእንደዛ አይነት ችግሮች አሉብን። ችግር በሌለ ሰዓት አቅደን ወደፊት ልንሰራቸው የሚገባውን ነገሮች ለይተን እናውቃለን ወይ? Of course ችግር ብቻ አይደለም፣ በጣም መልካም የሆኑ ነገሮች ደግሞ አሉ። እንኳን ለሀገር ከዛም በላይ መትረፍ የሚችሉ። እምነታችንን እንወዳለን አይደለም? ሀገራችንን የእውነት እንወዳለን ማለት እንደዚህ እየተገፋ በአድዋ ታሪክ መቀበሪያ አጥቶ የሚባል ማህበረሰብ እስከ ትላንትና ድረስ በአዋጅ መብቱ ያልተከበረለት ማህበረሰብ፣ ኢትዮጵያ ውስጥ የሚኖር ሙስሊም እየተባለ ሲጠራ የነበረ ማህበረሰብ በጣም ብዙ። ግን እንደዛም ሆኖ በጣም ሀገሩን የሚወድ ማህበረሰብ፣ ይሄ መጠናት ያለበት ይመስለኛል። ምንድነው ከሀገር ጋር ያለን ነገር የሚለውን honestly የእውነተኛ መውደድ ማለት ነው። መውደድም ሲባል ጥቅም ባገኘንበት ሰዓት ብቻ ሳይሆን በዚህ በኩል እንግዲህ የጠልሃ ጃፈርን ታሪክ ሰምታችኋል። ሌሎች በዚህ በኩል እኮ ተጣልተዋል፣ ግን የሆነ ነገር ሲከሰት አብሮ መቆም የሚችል ማህበረሰብ ማለት ነው። በችግር ጊዜ አለው የሚል ማህበረሰብ፣ ሀገርን ማስቀደም የሚችል ማህበረሰብ፣ እምነቱን በጣም የሚወድና የሚያከብር ማህበረሰብ። የብዙ ሀገሮችን አይቻለሁ። በጣም አንዱ ከምንኮራበት ነገር አንዱ እምነታችንን እንወዳለን። እምነታችን ላይ የሚመጣ አካልን reactive መሆንም ቢሆን እንነሳለን አይደል? የድምጻችን ይሰማ ታሪክ፣ ከዛም በፊት የተፈጠሩ ታሪኮችን ያንን ክስተት ያስተምሩናል። Of course የቢላል ልጆች ነን፣ የነጃሺ ልጆች ነን። እንደዚህ ባንሆን ነው የሚገርመኝ። So ይሄ ሁሉ መልካም ጎን አለን። አሁን ወደፊት የነቃና ጠንካራ ማህበረሰብ እንዴት እንፍጠር ነው ጥያቄው። ይህን ጥያቄ ፈጥሬ ነው መሄድ የምፈልገው። ነገሮች ሲከሰቱ ሳይሆን ቀድሞ አስቦ ጠንካራ ማህበረሰብ፣ የተከበረ ማህበረሰብ፣ ነገሮችን ያሰበውን ነገር ማሳካት የሚችል ማህበረሰብ እንዴት መፍጠር እንችላለን? ምንድነው ይሄን ፈጠርን ስንል ምን ምን ነገሮች ሊኖሩን ይገባል? So any ጠንካራ ማህበረሰብ ሊያስፈልጉት የሚችሉ ነገሮችን አራት ነጥቦችን በደንብ አስተውሉልኝ። ይህ ማህበረሰብ ጠንካራ ማህበረሰብ እንዲሆን አራት ነገሮች ያስፈልጉታል። አንደኛው ትክክለኛ የሆነ የተገባ በትክክለኛ መረዳት ያለው እምነት ያስፈልገናል። እንግዲህ እምነት ያው ሙስሊሙ እንደ ሙስሊምነቱ እምነቱ ያዘዘውን ነገር በትክክለኛ አረዳት መረዳት ማለት ነው። ሌላውም ማህበረሰብ ባመነበት ነገር ያንን እምነት የሚያዘውን ነገር በደንብ መረዳት አለ። So እሱ ሲኖር ምን ይፈጠራል? እውነተኛ የሆነ የእምነት መረዳት ሲኖረን፣ ትክክለኛ የሆነ መረዳት ሲኖረን ምን እናገኛለን? ትክክለኛ የሆነ ወንድማማችነት፣ አንድነት መፍጠር እንችላለን። ዋጋ ከምንሰጣቸው ነገሮች ሁሉ አንደኛ የሚሆነው ምን ይሆናል ማለት ነው? ከፍተኛው እምነታችን ይሆናል። ስለዚህ ትስስራችንም በዛ መልኩ ይሆናል ማለት ነው። ስለዚህ ሁለተኛው important የሆነ ነገር አንድነት ይሆናል ማለት ነው። ሶስተኛው አንድ ማህበረሰብ ጠንካራ ማህበረሰብ የሚያደርገው አመራር ነው። ማን ነው መሪያችን? ጠይቃችሁ ታውቃላችሁ? ማን ነው መሪያችሁ? ወሎ አካባቢ ያለው ማህበረሰብ ማን ነው መሪው? የኢትዮጵያ ሙስሊም ማን ነው መሪው? እንግዲህ 20፣ 30፣ 40፣ 50 መሪ ልትጠሩልኝ ትችላላችሁ። እነዚህ የሆነ አካባቢ የሆኑ ስብስቦችን ሊመሩ ይችላሉ፣ ያስፈልጋሉ እነሱ። እኔ እያልኩ ያለሁት በከፍተኛ ደረጃ ያሉ፣ ማሰብ የሚችሉ፣ አቅጣጫ ማሳየት የሚችሉ፣ ተመካክሮ መወሰን የሚችሉ፣ ህዝቡን ማንቀሳቀስ የሚችሉ፣ አቅጣጫ ማሳየት የሚችሉ፣ መለኮታዊ የሆነውን ምድራዊ እውቀትን ያላቸው፣ በቃ እሱ ካለማ ትክክል ነው ብለን ልናምናቸው፣ trusted የሆኑ ልናምናቸው፣ አረ እሱ ካለማ በቃ። ረሱል ሰለላሁ ዐለይሂ ወሰለምን ታስታውሳላችሁ አይደል? አቡበከር እንደዚህ ወደ እንትን ሄዶ ረሱል ሰለላሁ ዐለይሂ ወሰለም የእንትንን ታሪክ ታውቃላችሁ። ወደ ፊልስጤም ሄዶ እንደገና ሰማይ ወጥቶ ተመለሱ ምናምን ሲባል አሁን የማይታመን ነው። በሰው አቅል እንዴት ይታመናል? በአንድ እንትን ወደ ፍልስጤም ሄደህ እንደገና በጣም የማይታመን ታሪክ ነው። እና አቡበከር እንዲህ ብሎ ሲነግሩት አይ እኔ እናንተ ማለት አለማለታችሁን እሳቸው አሉ ከተባለ በጣም ትክክል ነው፣ ግን የምጠራጠረው የተሳሳተ እናንተ መረጃ ከያዛችሁ ብቻ ነው። እንዲህ አይነት አሁን ማይታመንን ነገር ልታምኑት የምትችሉት መሪ አለ፣ የምንችለው መሪ አለ። የሚሰራው በእርግጠኝነት ለእምነት እንደሆነ፣ የሚሰጠን አቅጣጫ በእርግጠኝነት በ confidence ታስቦበትና ታቅዶበት clear እንደሆነ የምናምነው መሪ አለ። ያ መሪ ከሌለን ጠንካራ ማህበረሰብ መመስረት አይቻልም። ሌላው አራተኛው በጣም important የሆነ የጠንካራ ማህበረሰብ ዝግጅት ነው። እምነት ብያለው፣ አመራር ብያለው፣ አንድነት ብያለው፣ ዝግጅት። እቺን በጣም እንረሳታለን።
ዋጋ በጣም የምታስከፍለን እቺ ነች። ወአዒዱ ለሁም መስተጣዕቱም ነው አይደለን? መዘጋጀት የሌለው፣ እየተዘጋጀ ያልሆነ ማህበረሰብ የሆነ ነገር ሲመጣበት የሆነ ተሯሩጦ ህይወቱን ሊሰዋ ይችላል፣ የሆነ ነገር ሊለውጥ ይችላል እንጂ መሰረታዊ ለውጥ ማምጣት አይችልም። ዝግጅታችን ከምን አንጻር ነው? ከእውቀት አንጻር። ምን ያህል መጽሐፍ እናነባለን በወር ውስጥ፣ በአመት ውስጥ? ምን ያህል የሀገራችንን ፖለቲካ እንረዳለን? ምን ያህል የፖለቲካ ንቃተ ህሊና አለን? ምን ያህል እንሳተፋለን? ምን ያህል አዳዲስ ቴክኖሎጂዎችን ተረድተን ለምንሰራው ስራ እንጠቀምባቸዋለን? ምን ያህል innovation ኖች ላይ እንሳተፋለን? ሚዲያ፣ ስንት ሚዲያ አለን? እኛ ማለት የምንወደው እንትኑ አልተዘገበልንም፣ እንደዚህ ሆነብን ምናምን ነው እንዴ። ይህን የሚያክል ማህበረሰብ፣ ስንትና ስንት ሚሊዮን የሆነ ማህበረሰብ 5 10 strong የሆኑ ሚዲያዎች እንዴት አይኖሩትም? እንዴት ነው ይሄን ማንጠይቀው? እስከ መቼ ድረስ ነው አልተዘገበልንም እንደዚህ እያለን እንግዲህ እያለን መጣን። Advocacy lobby institution አለን፣ ለኛ ተቆርቁሮ ሊከራከርልን የሚችል ማህበረሰብ አለን። ይሄ ዝግጅት ይባላል። እነዚህ ናቸው እኮ ነገ የሆነ ነገር ሲመጣ ስንናገር በሚዲያውም በኢኮኖሚ ተቋማችንም በምንም በምንም ደግፎ ለውጥ ማሳለጥ የሚችሉት። እነዚህ በሌሉበት፣ አንድነት በሌለበት፣ አመራር በሌለበት፣ አቅጣጫ በሌለበት የሆነ ችግር እንኳን ቢመጣ ያው መለመን ነው። የተወሰነ ሞተን ምናምን የተወሰነ ነገር ፈቅ የማድረግ እድል ይኖረናል። ስለ አንድነት የተወሰነ ነገር ልበላችሁ። እንግዲህ በጣም የምታውቁት ታሪክ ነው። የአውስና ከዝረጅን ታሪክ ታውቃላችሁ። አንድ ሻዝ ቢን ቀይስ የተባለ የአይሁድ በጣም ለእስልምና ጥላቻ ያለው ግለሰብ ነበረ። ያ ግለሰብ መንገድ እየሄደ እያለ ተሰብስቦ አውስና ከዝረጆች እስልምናን ከተቀበሉ በኋላ ነው። አውስና ከዝረጆች በጣም የሚጣሉ፣ በጎሳ በቃ አሁን ኢትዮጵያ ውስጥ ያለው አይነት ጥል ወይም ከዛ በላይ የሚጣሉ ማህበረሰቦች ነበሩ። እነዚህ ማህበረሰቦች በእስልምና ምክንያት ታርቀው ወንድማሞች ሆነዋል። ፍቅራቸው ሌላ ነው። ቁጭ ብሎ ያወራሉ ስለ እስልምናቸው፣ ስላለባቸው ሁኔታ፣ future እንትናቸው ቁጭ ብሎ ተሰብስበው ያወራሉ። አንድ አይሁድ ስሙም ሻዝ ቢን ቀይስ የተባለ ሰውዬ ባጠገባቸው ያልፋል። ሲያይ ደሙ ይፈላል። ምክንያቱም መዲና ውስጥ የሚኖሩት እነሱ ብቻ ሳይሆኑ አይሁዶቹም ጭምር ናቸው። የእነዚህ ሰዎች አንድ መሆን ሊዋጥለት አልቻለም። እነዚህ እኮ አንዱ ከሆኑ እኮ እኛ የበላይነት ማግኘት አንችልም፣ የምናስበውን ነገር ማስፈጸም አንችልም። እና እንዴት እነዚህ እንደዛ ሲጣሉ የነበሩ ማህበረሰቦች እስልምና መጥቶ እንዴት አንድ ያደርጋቸዋል ብሎ ሴራ መሸረብ ይጀምራል። ከዛ አንዱን ወጣት ይሁዲ ይጠራና ሂድና በመካከላቸው ገብተህ ከነሱ ጋር ተሰብሰብ፣ ስትሰበሰብ አንድ ነገር ታደርጋለህ አለው። የምታደርገው ነገር ምንድን ነው? በፊት የነበራቸውን የጥል ታሪክ በደንብ አድርገህ አውሳላቸዋል። Even ግጥሞቹን የበፊቶቹን፣ አንድ ደግሞ ከፍተኛ ደም አጫራሽ አፋሳሽ ጦርነት ተካሂዶ ነበር። የዛንም ታሪክ ዝም ብለህ እንደው እስኪ በየመሃሉ አንሳላቸዋል። ከዛ አጠገባቸው ይሄዳል፣ ሰላማዊ መስሎ ይቀላቀላል። እንደ ቀልድ አድርጎ ታሪኮቹን ያነሳል። ታሪኮቹን እያነሳ አንደኛውን ከፍ እያረገ አንደኛውን እያስበለጠ አውስን አውስ ነበር ያሸነፈው እዛ ጦርነት ላይ እና የአውስን እንትን በጣም ከፍ እያረገ ይነግራል። ከዛ እነዚህ ሰዎች እንግዲህ ሰው ናቸውና እንትናቸው እየተቀሰቀሰ መጣ። መሞቅ ጀመሩ፣ እየጋሉ መጡ፣ እየጋሉ መጡ፣ እየጋሉ መጡ። አልጠፋማ፣ ውስጣቸው ላይ ትንሽም ብትሆን ትኖራለች። ያቺን fuel ነው የሰጣት። Then መፎከር ጀመሩ፣ ግጥሞችን ማንሳት ጀመሩ። እንደኛ ነበርን የምናሸንፈው ምናምን ማለት ፉክክር ጀመሩ ማለት ነው። እንግዲህ እስልምናን ከተቀበሉ፣ አንድ ከሆኑ፣ ከተዋደዱ፣ ወንድማሞች ከሆኑ በኋላ ማለት ነው። Then መጨረሻ ላይ እንደውም ለጦርነት ተቀጣጠሩ። ነገ እዚህ ቦታ ላይ እንገናኝ እስኪ ይዋጣልናል፣ እንዲህ ከሆነማ ድሮ እኮ እኛ እንደዚህ አድርገን ነው እንጂ የተሸነፍነው እንደዚህ አይደለም የሚል ሆኑ። ሴራው ሊሳካለት ሆነ ማለት ነው ይሄ ሰውዬ፣ የአይሁዱ ሰውዬ። Then ረሱል ሰለላሁ ዐለይሂ ወሰለም ይሄን ክስተት ይሰማሉ። እንግዲህ መሪ ማህበረሰቡ ላይ የሚካሄድን everything ማወቅ አለበት። ከተከሰተ በኋላ አይደለም። በ intelligence ኣቸው በሚነግራቸው ሰው ይነግራቸዋል። ማለት ትልቅ ማህበረሰብ ነው ይሄ፣ የተወሰነ ቦታ የተከሰተ ነው፣ ሁሉ ነገር የሚሰማ አይደለም። ከዛ ይመጡና ረሱል ሰለላሁ ዐለይሂ ወሰለም በጣም ይናደዳሉ። እኔ በመካከላችሁ ኖሬ እስልምና ወንድማሞች ካደረጋችሁ በኋላ ወደዛ ድንቁርና ትመለሳላችሁ፣ ወደ ክህደት ትመለሳላችሁ። ክህደት ነው ብሎ የገለጸው መለያየትን ማለት ነው። ወደ ክህደት ትመለሳላችሁን ይላቸዋል። በጣም ይደነግጣሉ። ረሱል ሰለላሁ ዐለይሂ ወሰለም ከነፍሳቸው በላይ የሚወዳቸው ናቸው። Okay፣ በስሜት ውስጥ እንደነበሩ፣ በሆነ እንትን ጭንቀት ውስጥ እንደነበሩ፣ በማይሆን ስሜት ውስጥ እንደነበሩ ይገባቸዋል። መሳሪያቸውን ያስቀምጣሉ፣ ይተቃቀፋሉ፣ ወንድማሞች እንደሆኑ ያስታውሳሉ። ተለቃቅሰው ሊዋጉ የነበሩትን ነገር ትተው ይመለሳሉ። ይሄ ታሪክ በጣም ብዙ ትምህርት አለው። ምንም እንኳን የዛን የተከሰተ ታሪክ ቢሆን አላህ Subhanahu Wa Ta'ala by the way ቁርአን አውርዶበታል በዚህ ላይ። አሁን ብዙ ጊዜ እዚህ ስለ ወንድማማችነት ስለ አንድነት ስናወራ የምናነሳው የቁርአን አያ አለ አይደል? أعوذ بالله من الشيطان الرجيم واعتصموا بحبل الله جميعا ولا تفرقوا واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم فأصبحتم بنعمته إخوانا واعتصموا بحبل الله جميعا። በአላህ ገመድ ላይ ሁላችሁም ተሳሰሩ። የአላህ ገመድ ማለት ምንድነው? እስልምና ነው፣ እምነት ነው፣ ቁርአን ነው፣ የተቀመጠው roadmap ነው በእስልምና። በዛ ገመድ ላይ ሁላችሁም ተሳሰሩ። የተወሰኑ አካል አይደለም፣ ሁላችሁም ተሳሰሩ። واعتصموا بحبل الله جميعا ولا تفرقوا፣ ተሳሰሩ ብሎ እንደገና አትለያዩ ይላል። ከተሳሰርክ እኮ አልተለያየም። በጣም ነገሩን ሲያጸናው ማለት ነው። ولا تفرقوا واذكروا نعمة الله عليكم፣ አላህ በእናንተ ላይ የዋለውን ጸጋ አትርሱ፣ አስታውሱ። إذ كنتم أعداء فألف بين قلوبكم፣ ጠላት ነበራችሁ ድሮ፣ አውስ ከዝረጅ እየተባላችሁ የምትተራረዱ የምትፋጁ ነበራችሁ። فألف بين قلوبكم፣ ልቦቻችሁን አስተሳሰረ። የአንድነት የወንድማማችነት ትልቁ መተሳሰሪያ ምንድነው? ልብ ነው። አላህ ነው ልቦቻቸውን ያስተሳሰረው። በምን? በኢስላም። فاذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم فأصبحتم بنعمته إخوانا። ምን አደረጋችሁ? ወንድማማቾችም አደረጋችሁ ብሎ ይቀጥላል። እንግዲህ እምነት ያስፈልጋል ብያቸዋለሁ። ከዛ በኋላ ወንድማማችነት ያስፈልጋል፣ አንድነት ያስፈልጋል። አንድነቱ በምንድን ነው? የቀልብ ነው፣ የኢስላም ነው። ሌላ road map የለንም። ለምንድን ነው የአንድነት ያስፈልገው? ይቀጥላል የቁርአን ያው ولتكن منكم أمة يدعون إلى الخير ويأمرون بالمعروف وينهون عن المنكر ያለ ይቀጥላል። ከእናንተ መካከል ወደ መልካም የሚጣራ፣ በጥሩ የሚያዝ፣ በመጥፎ የሚከለክል ስብስብ ያስፈልጋል። የተፈጠርንበትንም ዓላማም በተለያየ አላህ ሲገልጽ كنتم خير أمة أخرجت للناس፣ እናንተ ምርጥ ማህበረሰቦች ናችሁ እኮ እያለን ነው አላህ። كنتم خير أمة أخرجت፣ ለሰው ልጅ ከተገለጠ ማህበረሰብ ውስጥ ሁሉ ምርጥ ናችሁ። ምርጥ ያደረጋችሁ ምንድን ነው? تأمرون بالمعروف وتنهون عن المنكر፣ በመልካም ታዛላችሁ፣ ከመጥፎ ትከለክላላችሁ። በመልካም ማዘዝና በመጥፎ መከልከል ግን አንድ ነገር ይፈልጋል፣ አቅም ይፈልጋል። ማን ይታዘዛል አቅም ከሌለ? ይታዘዛል እንዴ አቅም ከሌለ? ተው ምናምን ብትለው የሆነ የሚሰማ ኢማን ያለው ምናምን ሰው ይሰማሃል። ግን በመልካም ማዘዝ ከመጥፎ መከልከል እኮ ሰው ልጅ ነው ጠቅላላ፣ ሙስሊሙን ብቻ አይደለም። ይሄ ሐራም ነው ሐላል ነው ብቻ አይደለም እኮ፣ everything ነፃነትን፣ ፍትህን ለማምጣት፣ ሙስናን ለማስወገድ፣ የመብት ጥሰቶችን ለማስወገድ፣ everything corruption ን ለማስወገድ፣ everything በጥሩ ማዘዝ መጥፎ መከልከል የምንለው ነገር ይሄ ነው። ይሄ ያለ ቁዋ አይሆንም። ስለዚህ ቁዋው እንዲኖር እምነቱ ያስፈልጋል፣ ወንድማማችነቱ ያስፈልጋል። Vision ኑን አስቀምጦልናል ማለት ነው። እኛ ከዚህ የተለየ vision የለንም። ይሄን vision ወደኛ መለወጥ ነው ያለብን። የተለየ በቃ በጥሩ ማዘዝ በመጥፎ መከልከል ነው። ግን ምንድነው በጥሩ ማዘዝ በመጥፎ መከልከል? ምንድነው ጥሩ፣ ምንድነው መጥፎ? አሁን ባለንበት context የምንለውን መረዳት አለብን። አላህ በሌላ የቁርአን አያም መለያየትን የጥንካሬ መውረድ መድከም እንደሆነ በግልጽ ያሳየናል። ምንድነው የሚለው? ولا تنازعوا فتفشلوا وتذهب ريحكم። አትጨቃጨቁ፣ እርስ በርስ አትመቀኛዩ፣ አትጠላለፉ። ከተጠላለፋችሁ ከተጨቃጨቃችሁ فلا تنازعوا فتفشلوا ፈሪዎች ትሆናላችሁ። وتذهب ريحكم፣ በጣም ብዙ ብትሆኑም ቁጥራችሁ ብዙ ቢሆንም፣ ብዙ ታሪክ ያላችሁ ቢሆንም፣ ብዙ የከፈላችሁለት ነገር ቢኖራችሁም፣ وتذهب ريحكم፣ ያ ሁላ ታሪካችሁ፣ ግርማ ሞገሳችሁ፣ ምናምን ኃይላችሁ ይሸሻችኋል፣ ይክዳችኋል። አላህ ነው የነገረን፣ እኔ አይደለሁም። ስለዚህ አንድነታችንን ካልጠበቅን፣ ምንለያይ ከሆነ፣ ምንነቋቆር ከሆነ፣ መሪ ከሌለን፣ እምነታችን ላይ ካልተንጠለጠልን ውጤቱ ምንድን ነው? መናቅ፣ መብትን አለማግኘት ነው። ሁሌ በቃ ስጡኝ ስጡኝ። 60 ዓመት የኢትዮጵያ መጅሊስን እንትን ለማግኘት 60 years ይፈጅብናል። በቃ እኮ ሌላ መብት ብጠይቅ እኔ ከሞትኩ በኋላ ነው ማገኘው ማለት ነው። መቼም 60 ዓመት አልኖርም ከዚህ ሀገር ከዚህ በኋላ። This should be changed። ይሄ መቀየር አለበት። የሆነ የተበላሸ ነገር አለ ማለት ነው። ያልተደራጀ ነው፣ አንድ ያልሆን ነው። ሀገራችንን የሚገባትን ነገር ከሀገራችን የሚገባትን ለሀገራችን የሚገባን ነገር መስዋዕት የመክፈል፣ የሚገባትን ደግሞ የማግኘት አይነት ችግር ፈጥሯል። የኢትዮጵያን in general ጉዟችንን ብናየው ግማሹን የኢትዮጵያ ማህበረሰብ ሙስሊሙን ያላካተተ ጉዞ እኔ የአንካሳ ጉዞ ነው ምለው ወይም የዳዴ ጉዞ ነው ምለው። ምክንያቱም ሰው ሁለት እግር እያለው አንድ እግሩ እያነከሰ ከሄደ እንዴት ነው የሚሆነው? በመሀል ያመዋል፣ ይወድቃል፣ እንትን ይላል፣ ይጎትተዋል። ወይም ደግሞ በዳዴ የሚሄድ ልጅ አይታችሁ ከሆነ ይመጣ ይመጣል፣ ከዛ ደረሰ ስትሉት የሆነች ነገር እዛች ጋር ካየ ዞሮ እንደገና ይሄዳል። ሕፃን ነዋ፣ በዳዴ ነው ደግሞ የሚሄድ። ቀስ ያለ ነው ጉዞ፣ plus አቅጣጫውን አያውቅም፣ በተፈለገ ሰዓት ይቀይራል። So የኢትዮጵያ ሙስሊሞች ለሀገራቸው ያላቸውን አበርክቶ ከፍ ማድረግ ካልቻሉ፣ እንደ ኢትዮጵያ ነው ምላችሁ፣ by the way ለሙስሊሙ ብቻ አይደለም፣ እንደ ኢትዮጵያ ያው ያለንበትን ሁኔታ እናያለን። አሁን ባለንበት ሁኔታ ላይ የሚፈጠሩ ጦርነቶች፣ ጭቅጭቆች፣ አላስፈላጊ የሆኑ ንትርኮች የእኛ ሚናችንም ያለመወጣት ነው ብለን አስበን እናውቃለን? የእኛ ከመድረኩ መራቅ፣ ማፈር፣ ወደ ዳር መውጣት፣ ምን ሆኑ ነው የምንለው? ሌላ ሀገር እንዳለ ማለት ምን እየተደረገ ነው እዛ ጋር፣ አልተታረቁም እንዴ ምናምን እያልን ራሳችንን አግልለን ነው። እኛ ግን ሚዛናዊ የሆን ማህበረሰቦች ነን እንላለን። አይደለም እንዴ? ሚዛናዊ ማህበረሰቦች ነን እንላለን። ሚዛናዊ ማህበረሰብ ደግሞ lead ነው የሚያደርገው፣ አብሮ ማለት ነው፣ ካለው ጋር አብሮ lead ያደርጋል። ስለዚህ እዚህ ሀገር ውስጥ እኩል በሀገሩ ጉዳይ ላይ የሚመለከተው ማህበረሰብ ለመሆን መጀመሪያ አቅጣጫችንን በትክክል ማወቅ፣ አንድ መሆን፣ መከባበር፣ መሪዎችን ማፍራት። መሪ ብቻ አይደለም። ምን አይነት ተከታዮች ነንስ? አንድ መሪ ገና ሲያቆጠቁጥ፣ የሆነ ነገር ሲሰራ፣ እንግዲህ social media መጥቷል አሁን፣ በቃ እንዴት አድርገን ከኛ እኩል ማውረድ እንዳለብን ነው ምንሰራው አብዛኞቻችን። መሪዎቻችን እናከብራለን። ስንት መስዋዕትነት የከፈሉ መሪዎቻችን ራሱ እኮ አሁን ከኛ ጋር ያላቸውን ትስስር ታያላችሁ። So መሪ ሲወጣ በደንብ የማገዝ፣ የማክበር፣ የመከተል፣ የ followership discipline፣ ብዙ ጊዜ የ leadership discipline ነው የሚሰጠው። የመከተል፣ መሪን የመስማት፣ የመከተል ምን ያህልስ ተሰጥኦ አለን? ምን ያህልስ እዛ ላይ እየሰራን ነው? በመጨረሻም ይሄ ሁላ ችግር፣ ይሄ ሁላ ጨለማ በእርግጠኝነት መቀረፍ ይችላል። አላህም ለዛ ቃል ገብቷል። وأنتم الأعلون إن كنتم مؤمنين። እናንተ እውነተኛ እምነት ካላችሁ ሌላው ነገር ሁሉ ይመጣል። እውነተኛ እምነት ካላችሁ وأنتم الأعلون፣ أعلون ነው፣ you lead፣ ትልቅ ሚና ሊኖራችሁ ይችላል። ከፍ ያለ ሚና ሊኖራችሁ ይችላል። የመለመን ሳይሆን አስተዋጽኦ የማድረግ፣ የመምራት ሚና ሊኖሩት ምን ከሆናችሁ ግን إن كنتم مؤمنين። ስለዚህ ትንሽ ከእንቅልፋችን ነቃ ማለት አለብን። ምን እያደረግን ነው? የሆነ ህልም ውስጥ እንዳለን ሰዎች ሊሰማን ይገባል። ነቃ ብለን የነቃ የበቃ ማህበረሰብ መፍጠር መቻላል። ሁል ጊዜ እኛ የምንገለጸው እንትን ሆደ ቡቡ፣ ገራገር፣ የምንቀበል፣ ፍቅር፣ that's important። ግን at the same time أنا نور أنا نار፣ ገራገር ፍቅር ሰጪ እንደሆነ ሁላ Bold, strong አቋም ያለው፣ መሪ ያለው፣ አላማውን የሚያውቅ ደግሞ balance መደረግ አለበት። So ሚዛኑን የጠበቀ ማህበረሰብ ነው መሆን ያለብን። በአንድ እጃችን ፍቅርን በአንድ እጃችን ጥንካሬን ይዘን ካልተጓዝን በስተቀር ሁል ጊዜ የሆነ ነገር ማዳመቂያ ማህበረሰብ ሆኖ መቀጠል እዚህ ሀገር ውስጥ በጣም ይሰለቻል። ስለዚህ ኢንሻአላህ አሁን በጣም ብዙ ተስፋ ያላቸው ነገሮች እየታዩ ነው። ብዙ መድረኮች ይዘጋጃሉ፣ ብዙ ሚዲያዎች እየፈሩ ነው። ግን አንድ ነገር ብቻ ይቀረናል። አንድ ነገር ይቀረናል። ያቺን ነገር ማድረግ ስንችል ኢንሻአላህ ይሳካልናል። መደራጀት። ሌሎቹ የሚሏቸዋል ብዬ ይዤው ትቼው ነበር ይሄን ነገር። አንድነት ማለት በቃ እንዋደዳለን፣ ፍቅር አለን፣ አንድ ነን በሚል ብቻ አይመጣም። አሁን ጊዜው እንደዛ አይደለም። በጣም ሰፊ ነው፣ diverse ነው population ኑ ምናምን። መደራጀት ይፈልጋል። በቃ ዝም ብሎ መሀል ላይ ያለ ግለሰብ ሊኖር አይገባም። ስንጠራ ብቅ የምንልበት ማለት ጁንድ መሆን አለብን። ኑ ስንባል በሆነ አቅጣጫ በሆነ chain ተናቦ መምጣት የሚችል ማህበረሰብ፣ ያልተደራጀ ማህበረሰብ እንዳልኖረ የሚቆጠር ማህበረሰብ ነው። አሁን ባለንበት ዘመን የለም ማለት ነው። አልተደራጀም ማለት የለም ማለት ነው። ግለሰቦች ናቸው ያሉት። ግለሰቦች እንግዲህ ገና ለማሰባሰብ፣ ሀሳብ ለማጽረ መሪ ጊዜ ይፈጃል፣ ያመልጣቸዋል። አሁን fast በሆነው የ communication እንትን ብዙ ነገር ገና ተሰባስቦ ሹራ እስኪያደርጉ፣ የሆነ ነገር ምናምን እስኪያደርጉ ድረስ ብዙ ነገር ሊያልፋቸው ይችላል። ሊገደሉም ይችላሉ for that matter። ስለዚህ በየትኛውም አጋጣሚ፣ ሐቂቃ በየትኛውም አጋጣሚ እዚህ አካባቢ ከሆናችሁ እዚህ አካባቢ ሊጠቅም በሚችል አደረጃጀት ውስጥ መግባት አለ። መዘጋጀት፣ readiness ማለት ለነገ ይሄ ነው። ስለዚህ ያንን check ማድረግ፣ ያንን ማድረግ ከቻልን፣ leader ኦችን ማፍራትና ማክበር ከቻልን፣ መከተል ከቻልን፣ በእምነታችን መተሳሰር ከቻልን፣ እንደ እምነት ብቻ አይደለም፣ እንደ ሀገር ደግሞ ከሌሎች እምነቶቻችን ጋር ያለውን ግንኙነት በመርህ መሰረት ባደረገ መልኩ መተሳሰር ከቻልን ለሀገራችን መጻኢ ተስፋ የምንሆን ትውልዶች እንደሆንን ምንም ጥርጣሬ የለኝም። አመሰግናለሁ።
አላህ መርጦ የሰጠን።
በደቡብ ወሎዋ አንቻሮ ምድር ቃሉ ወረዳ ይቺን ዓለም ተቀላቀሉ። የልጅነታቸውን መባቻ ዓመታት በአካባቢው መድረሳዎች የቁርአን ፊደላትን በመቅራት ከትምህርት ጋር ተዋወቁ። ለዘመነኛ ቀለም ቆጠራ ከደሴ እስከ ሸዋ ዘልቀዋል። ኋላም በምርምሩ የመጠቀ፣ በትንታኔው የረቀቀ፣ በመስኩ የተደነቀ ምሁር መባልን ችለዋል። የኢትዮጵያ እስልምናና የዘመናዊ ታሪክ ትምህርት ጥናትን ግንኙነት እንዳይበጠስ አድርገው ካጋመዱት ቀደምት የሀገራችን ምሁራን መካከል አንዱ ናቸው። አጋዥ አሞጋሽ ባልነበረበት፣ መረጃ ከመስጠት ይልቅ ተስፋ ማስቆረጥ በነገሰበት፣ የተጻፈ ሰነድ ቀርቶ የተወራ የተፈጸመው እውነት እንኳን በሰለለበት ዘመን እጅግ ከባዱን አዲስ የጥናት ርዕስ ወደ ምርምር መስኩ የማቅረቡን ትልቅ ኃላፊነት በመወጣት ለኢትዮጵያ ሙስሊሞች ስለከፈሉት ብዙ ዋጋ በጉዞ 3 የተከፈለበት መድረካችን የምናመሰግናቸው ጉምቱን የታሪክ ምሁር ነው። የእውቀታቸው ማሟሻ እንደ ዛሬው የቀለም ትምህርት ማዕከላት በየቀበሌው ባልገቡበት፣ የመድረሳና ሀሪማዎቻችን ደጆች በደረሳ እጦት ገርበብ ባላሉበት በ1945 በሙስሊሞቹ ቀዬ አንቻሮ የተወለደው ሕፃን ከቤተሰብና አካባቢው ካካበተው ኢ መደበኛ ሕይወት እውቀት ቀጥሎ የቂራአትን ስርዓት ያለው የትምህርት ጋር የተዋወቀው በአቅራቢያው ካሉ ሸኾች እግር ስር ተቀምጦ የቂራአትን መሰረታዊያን የአረበኛ ፊደላትን በማጥናት ነበር። እቴጌ መነንና ወይዘሮ ስሂንን በመሳሰሉ ተቋማቷ የዘመኑን ትምህርት ቀድመው ከተዋወቁ የሀገራችን ከተሞች መካከል አንዷ የሆነችው የጠቅላይ ግዛቱ ዋና ከተማ ደሴ ደግሞ የያኔውን ሕፃን ልጅ ለወጣትነት አድርሳ ሙሉ የአንደኛና ሁለተኛ ደረጃ ትምህርቱን በማስጨረስ ኮሌጅ እንዲበጥስ ለአዲስ አበባው ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ የታሪክ ትምህርት ክፍል አስረክበዋለች።
ገና ለመጀመሪያ ዲግሪው በመማር ላይ ሳለ ነው ስለ ኢትዮጵያ ሙስሊሞች የማጥናት ዝንባሌ ያሳየው። የሁለተኛ ዓመት ተማሪ ሆኖ ፕሮፌሰር መርዕድ የሚባሉ መምህሩ ለሚያስተምሩት ኮርስ በኢብኑ ኸልዱን ሕይወት ላይ የኮርስ ማሟያ ጥናቱን አቀረበ። በጥናቱ አቀራረብ የተደሰቱት መምህሩም ከእስልምና ጋር የተያያዙ ታሪኮችን እንዲያጠና አበረታቱት። ያኔ ከ3 አስርት ዓመታት በላይ የዘለቀው የዛሬው ተሸላሚያችንና የኢትዮጵያ ሙስሊሞች ታሪክ ጥናት መስክ ትስስር ተጀመረ። በ1970 የመጀመሪያ ዲግሪ መመረቂያ ጽሑፉን ለመስራት ወደ ወሎ መጥቶ የነበረው ተማሪ መረጃ በሚያሰባስብበት ወቅት ያጋጠመውን እንቅፋት ሁሉ በማለፍ በአጼ ምኒልክ ዘመነ መንግስት ከነበሩት የመንግስት ዜና መዋዕል ጸሐፊዎች መካከል አንዱ በሆኑት ገብረስላሴ ሕይወት ዜና መዋዕል ላይ ዲግሪውን ሰርቷል። የአዲስ አበባ ዩኒቨርሲቲም በረዳት መምህርነት ማዕረግ እዚያው አስቀርቶታል። ሁለተኛና ሶስተኛ ዲግሪውን የሰራው በእንግሊዙ በርሚንግሃም ዩኒቨርሲቲ ውስጥ በመግባት ነው። በእንግሊዙ ዩኒቨርሲቲ በስፋት ያጠናው እስልምና በአፍሪካ በሚል ርዕስ ዙሪያ ነበረ። ከዚህ በኋላ ይመስላል እስልምና በኢትዮጵያ የሚልን ርዕስ የማጥናት ፍላጎቱ በድጋሜ ያደረበት። የመጀመሪያው የታተመ ጥናቱም እንደ አውሮፓውያን አቆጣጠር በ1982 በኢትዮጵያ እስልምና ላይ ያተኮረ ስራው ሆነ። ፕሮፌሰሩ እስከ ሕይወቱ ፍጻሜ ድረስ በኢትዮጵያ እስልምና እምነት፣ ባህል፣ ታሪክ፣ ትውፊትና እሴት ላይ የተለያዩ ጥናቶችን በማድረግ ነው እድሜውን የጨረሰው። ከ18ኛው ክፍለ ዘመን ጀምሮ እስልምና በኢትዮጵያ ያለውን ገጽታ፣ የተጓዘበትን መንገድ፣ ያሳለፈውን ፈተና በጥልቀትና በስፋት በተለያዩ ጥናቶቹ ዳስሷል። የዶክትሬት ዲግሪውን በ1978 ያገኘው በወሎ ገጠራማ አካባቢዎች ገብቶ በየዛውያዎቹ በመዞር አፈታሪኮችና ኪታቦችን በመፈተሽ ቀደምት ሰነዶችን አገላብጦ እስልምና በ19ኛው ክፍለ ዘመን ዘመኗ ወሎ ኢትዮጵያ በሚል ርዕስ በሰራው እጅግ የተሳካለት የምርምር ጽሑፉ በመታገዝ ነበር። ይህንን ጥናት እንደ አውሮፓውያን አቆጣጠር በ2001 ለህትመት በቅቷል። መታተም ብቻ ሳይሆን እስካሁን ድረስም ስለ ኢትዮጵያ ሙስሊሞች ለሚሰሩ ጥናቶች እንደ መመዘኛ የሚያገለግል የመጀመሪያ ግን ደግሞ ታላቅ ስራን ያበረከቱልን የመድረካችን ተሸላሚ ዝነኛው የታሪክ ምሁር ፕሮፌሰር ሁሴን አህመድ ናቸው። ከሚሊየን አንድ። ፕሮፌሰር ሁሴን በሚሰሯቸው ጥናቶች ላይ የመረጃ ጥልቀትና ዳሰሳው እንዲሁም የተዋጣለት ሳይንሳዊ ትንታኔ መስጠት መለያቸው ነው። በዚህም ነው የኢትዮጵያ እስልምና ላይ የሚደረግን ሳይንሳዊ ጥናት ላቅ ያለ ደረጃ ላይ እንዲደርስ አድርገውታል ተብሎ የሚመሰከርላቸው። ለዚህ ጽሁፍ ስንዘጋጅ ያነጋገርናት የፕሮፌሰሩ ልጅ ወይዘሮ ሰሚራ ሁሴን የትጉሁን ምሁር አባትነት አስመልክቶ በጠየቅናት ጊዜ ከቤት ስራ ቦታ፣ ከስራ ቦታው እቤት ብቻ የተገደበ ህይወትን የመራ የቤተሰብ ሰው፣ ያለምንም ማጋነን ከሚሊዮን አባቶች መካከል አንድ ብቻ ሆኖ እንደሚገኝ አይነት እጅግ ምርጥ አባት ነበር ብላለች። ከሰፊው ማህበረሰብ ተነጥለው እዩኝ እዩኝ ሳይሉ ለ32 ዓመታት ያህል አቀርቅረው ዲንን፣ ሙያንና ህዝባቸውን እንዳገለገሉ፣ ባጋጠማቸው የልብ ድካም በጥቁር አንበሳ ሆስፒታል ሕክምና ላይ እያሉ በ56 ዓመታቸው ህይወታቸው አልፎ እሁድ ሰኔ 1 ቀን 2003 ዓመተ ልደት በአዲስ አበባው ኮልፌ የሙስሊሞች መካነ መቃብር በክብር አርፈዋል። በኢትዮጵያውያን የእስልምና ጥናት ታሪክ ቀዳሚ ለሆኑት ፕሮፌሰር ሁሴን አህመድ መታወሻ እንዲሆን በስማቸው ይዘጋጃል የተባለው የስኮላርሺፕ ፕሮግራም የሽኝት ሰሞን ዜና ማድመቂያ ብቻ ሆኖ መቅረቱ ዕድሜ ልካቸውን ያገለገሉትን ግዙፉን የሀገራችንን ዩኒቨርሲቲ የታሪክ ትምህርት ክፍልና የኢትዮጵያ እስልምና ጉዳዮች ምክር ቤትን በቀዳሚነት፣ እንደ ማህበረሰብ ደግሞ ሁላችንንም ትዝብት ላይ የጣለ ሆኗል። ትናንቱን የረሳ በበጎ የሚጠብቀው ነገ አይኖርምና ያለፉ ጀግኖቻችንን ካለመዝከር እንቅልፋችን እንንቃ። የተከፈለበት መድረካችን አንድ መልእክት ነው። እንደ ህዝብ ለሀገራችን ግንባታ ያበረከትነው አስተዋጽኦ ተዘንግቶ እንዳይቀርና የእስልምና እድገት ሂደት በኢትዮጵያን በተመለከተ ሳይንሳዊ፣ አስተማማኝና የተሰነደ መረጃ ይኖረን ዘንድ እውቀት፣ ስራና ሕይወታቸውን ከከፈሉልን እልፎች መካከል አንዱ ሆኖ የተገኘልንን እንቁን የታሪክ ምሁር ፕሮፌሰር ሁሴን አህመድን ማክበርና ማመስገን ቢያንስ የነገ ጀግኖቻችንን በመፍጠር ጉዞ ውስጥ የማይናቅ ድርሻ እንደሚኖረው እምነታችን ጽኑ ስለሆነ እነሆ ምስጋና፣ አክብሮት፣ ውዴታችንን ለመግለጽ የተከፈለበት መድረካችንን የምስጋና አምድ በክፍያ መልክ አቅርበናል። አላህ ኸይር ስራቸውን ይውደድላቸው። ፕሮፌሰር ሁሴን አህመድ መካከላችን ቤተሰቦቻቸው አሉ፣ እህቶቻቸው እና ሌሎች ቤተሰቦቻቸው እንዳሉ እናውቃለን። ቤተሰቡን ወክሎ ግን ስጦታችንን እንዲቀበልልን የምንጠይቀው ልጃቸውን ይሆናል። ወንድም አደም ስጦታዎቹን ያመጣል። ሸላሚዎቻችንን በቅድሚያ ወደ መድረክ እጠራለሁ። የአንደኛው ሸላሚያችን የሚሆኑት ወንድም አዩብ አደምና መምህር አልዩ ሰይድ ይሆናሉ። እሺ፣ አሁን ስጦታውን የሚቀበልልን መሐመድን ወደ መድረክ ታመጡልኛላችሁ። እሺ፣ ኡስታዝ አልዩ እችን ይሸልሙልናል። እሺ፣ ወንድም አዩብ ደግሞ ዋንጫዋን ከፍቶ ለመሐመድ ይሰጥልናል ማለት ነው። እናመሰግናለን። ዋንጫዋን እናንብባት ለመሐመድ ስጠውና። መርሃባ። እናመሰግናለን መሐመድ። እችኛዋን ጋዜጠኛ ስለሆነ በዛውም ድምፁን ተመልካቾች እንዲሰሙት እችን ራሱ አዩብ ያነብልንና አጭር መልእክት ያስተላልፋል። መሐመድን ሰርቲፊኬቷን ሸልመን።
ኸይር፣ ብስሚላህ ራህማን ራሂም። ለፕሮፌሰር ሁሴን አሕመድ ረሒመሁላህ፣ በታሪክ ጥናቶች ውስጥ እስልምና በኢትዮጵያና ኢትዮጵያውያን ሙስሊሞች በተዘነጉበት ጊዜ በወሎ የገጠር ሐሪማዎች ተደብቀው የነበሩ ሰነዶችንና የቃል ማስረጃዎችን በማሰባሰብ አዲስ የጥናት መስክ ከማስጀመርም በላይ ዛሬ ድረስ በማነጻጸሪያነት የሚያገለግል ሳይንሳዊ መመዘኛ ነጥቦችን ሁሉ ያሟላ እጅግ ምጡቅ የታሪክ ሰነድ ለትውልዳችን ለማበርከት ለከፈሉት ዋጋ ከፍ ያለ አክብሮትና ምስጋናችንን እንገልጻለን። የካቲት 27 2014 ዓመተ ልደት በዋና ስራ አስኪያጁ በአቡበከር ኢብራሂም ተበርክቷል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እኔ እዚህ መድረክ ላይ እንዲሸለም እድል ማግኘት የራሱ አልሐምዱሊላህ። ፕሮፌሰር ሁሴን አህመድ ረህመቱላህ አለይህ እንግዲህ በዚህ ዘመን ብቅ ብለው ከጠፉ የምድር ብርሃኖች ውስጥ አንዱ ነበር ረህመቱላሂ አለይህ። ያው እንደሚታወቀው ታሪኩ በዝርዝር ቀርቧል። Islam in the 19th century ወሎ ኢትዮጵያ በሚል የዑለሞችን ታሪክ በሰፊው የሚያጠኑ ታላቅ ምሁር ነበሩ። እና እኛ እንግዲህ ያው እንደ ርዕሱ የተከፈለበት ነውና ዋጋ የከፈሉ ምሁራንም ዛሬ ምስጋና በማግኘታቸው እና እውቅና በመቸራቸው ያው ጉዞ መድረክ አዘጋጆችን ከልብ አመሰግናለሁ። ነገር ግን እኛ ዋጋ የከፈሉልንም ዋጋ እየከፈልንም ዋጋ የከፈሉልንንም ሳናመሰግን ዝም ብለን እንደ ቀልድ እናልፋለን። እንግዲህ ይሄ ዋጋ መክፈል ለዚህ ታዳሚ ቢያንስ ዋጋ ለከፈሉ ምሁራን አደራ የወደቀብን ይመስለኛል። ፕሮፌሰሩ እንግዲህ ገንዘብ አላወረሱም፣ እውቀትን አውርሰው ታሪካቸውን ጽፎ ነው የሄዱት። ስለዚህ እኛ አንደኛ መንግስት ቢያዘጋጅ ጥሩ ነበር። ካልሆነ ግን በስማቸው ቢያንስ ትምህርት ቤት እንዲሰየምላቸው ወይም ቤተ መጻሕፍት በስማቸው እንዲሰየም፣ ለሕዝብ አገልግሎት የሚውሉ የተለያዩ ተቋማትን በስማቸው በመሰየም አሻራቸውን ስራቸውን ብናስቀጥል መልካም ነው እላለሁ። እኔ እንግዲህ ዛሬ እዚህ ቁሜ ስለሳቸው ምለው ብዙም ነገር የለኝም። አልሐምዱሊላህ እሳቸውንም አላህ ይማራቸው፣ የመድረክ አዘጋጆችንም ጀዛኩሙላሁ ኸይር እላለሁ። አመሰግናለሁ።
ኸይር፣ ቢስሚላህ ራህማን ራሂም። በድጋሚ እድሉ ስለተሰጠኝ አመሰግናለሁ። ሐቂቃ ዛሬ እዚህ መድረክ ላይ መታደም በመቻሌ ለእኔ ትልቅ ክብር ነው የተሰማኝ። አብዛኛውን ጊዜ መድረክ ማስተባበር እንጂ መድረክ ላይ ቆሞ መናገር ያልተሰጠን ሀብታችን ነውና እሱን በአግባቡ እንጠቀመዋለን ማለት ነው። ብዙ ጊዜ መድረክ ላይ ወጥቶ አናወራም፣ መድረክ እናስተባብራለን ወይ እንመራለን እንጂ። ከሁሉ በላይ ግን የፕሮፌሰር ሁሴን አህመድ አላህ በእዝነቱ ያቸውና የእሳቸውን የጉዞ መድረክ ሶስተኛው ነው አይደለ? የምርኩዝ መድረክ ሶስተኛው መድረክ ላይ በተመሳሳይ መልኩ እንደዚሁ የእውቅናና የምስጋና ሽልማት አበርክተንላቸው ነበርና ያኔ ታሪካቸው ሲነገር በጣም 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 ብዙ ሰው እንዲህ የሚባል ሰው አለ ወይ የሚል ጥያቄ ነበር ያቀረበው። ማለት ከነ መኖራቸው ራሱ ብዙ ሰው አያውቅም። ምንድነው ችግሩ፣ ምንድነው ምክንያቱ ብለን ስንጠይቅ ብዙዎቻችን ጀግኖቻችንን እነ እከሌ ናቸው ብለን የማስተዋወቅ ችግር አለብን። ከምን እንደመነጨ ብዙ አይገባንም። አንደኛው ምክንያት የሚመስለን ግን ቅድም ስለ leadership ሲነሳ ነበርና ማን አለን፣ የማን ልጆች ነን፣ የማን ውጤቶች ነን፣ የአባቶቻችን ወይም ደግሞ ባለውለታዎቻችን መስዋዕትነት ከፍለው ለዛሬ መድረክ ለዛሬ ወንበር ያበቁን ባለውለታዎቻችን እነማን ናቸው የሚለውን መርምሮ የሚያጠና መሪ በዙሪያችን ባለመኖሩ ነውና ይህ ቁጭት ዛሬም እንቅልፍ እንዳንተኛ የሚያደርገን እንደሆነ ተስፋ አደርጋለሁ። ዛሬ እዚህ መድረክ ላይ ያሉ ወንድሞች ቅድም ተባባሪ ፕሮፌሰር ቢላል ሽኩር ሲያነሳ ነበር አይደል? የዛሬ 20 ዓመት እዚህ መድረክ ላይ ምናልባት እዚህ ላይሆን ይችላል፣ ግን በተመሳሳይ መድረክ ላይ ስንገናኝ ልክ እንደዚሁ ተሰብስበን የሆነ ዲስኩር አድምጠን ለመለያየት ነው ወይስ የሆነ አሳክተን መምጣት የምንፈልገው ነገር አለ የሚለውን ጥያቄ መልሰን እንድንወጣ አደራ ለማለት እወዳለሁ። እሳቸውን እንደ ተምሳሌት ወሰድን እንጂ እልፍ የሆኑ በህይወት ደግሞ እያሉ መመስገን ያለባቸው በህይወት እያሉ መስዋዕትነት የከፈሉልን አባቶች፣ ወንድሞች፣ እህቶች፣ እናቶች አሉ። ብዙ ጊዜ ወንዶች ናቸው ጎልተውና ገዝፈው የሚታዩት። እናቶችና እህቶችም በዚህ የውለታ መስመር ውስጥ ቦታ አላቸውና እነሱን ኢንሻአላህ ማስታወስ የግድ ይለናል። ዛሬ እሳቸውን አስታውሳችሁ ስላመሰገናችሁልን የጉዞ መድረክ አዘጋጆችን አላህ ያክብራችሁ እጅግ አድርገን እናመሰግናለን። ብዙ ፕሮፌሰር ሁሴን አህመዶች የሚፈሩበት መድረክም እንዲሆን ተስፋ አደርጋለሁ። አላህ ያበርታችሁ። ጀዛኩሙላሁ ኸይር። ጀዛኩሙላሁ ኸይር።
እጅግ በጣም እናመሰግናለን። ሸላሚዎቻችንን በክብር ወደ ቦታቸው መልሱልን። በጣም ነው የምናመሰግነው። ይህ መድረክ ጉዞ 3 ነው። በጣም እናመሰግናለን።
ኧረ ተው ተው በሉ፣ ተረ ተው ተው በሉ፣ ተረ ተው በሉት፣ ኧረ ተው ተው በሉ፣ ተረ ተው ተው በሉት፣ ኧረ ተው ተው በሉ፣ ተረ ተው ተው በሉ። እናት አባቶች አያት ቅድማያት ቅኝ አልባ አገሬን ባይኖቼ እንዳያት ቀኝ ክንድ ሁነው ሲያደርሱ ኔጋ ከፍለውባታል ግዙፍ ውድ ዋጋ። ነረደህኔን ነራገሬን ነረደህኔን ነረደህኔን እንኳን ዛሬና ሲጀመር ከጥንት መስዋዕት ከፍለው በደምና አጥንት ግንብ አጥር ሁነው ዋልታና ማገር የቢላል ዘሮች ሰርተዋል ሀገር። ኧረ ጀግናው፣ ኧረ ጀግናው፣ ኧረ ጀግናው፣ ኧረ ጀግናው፣ ኧረ ተው ተው፣ ኧረ ተው ተው በሉት።
ኧረ ተው ተው በሉት፣ ጀግና ንቃ በሉት፣ ኧረ ጀግና ወረገሬን ረገሬን ረገሬን። ታላቆች ነን ሙስሊሞች፣ ኢትዮጵያዊ ነባር ህዝቦች፣ ከእልፎች ጋር ሀገር ሰሪ፣ እድገት፣ ሰላም፣ ፍቅር አብሳሪ። ታላቆች ነን ሙስሊሞች፣ ኢትዮጵያዊ ነባር ህዝቦች፣ ከእልፎች ጋር ሀገር ሰሪ፣ እድገት፣ ሰላም፣ ፍቅር አብሳሪ። የቀዲሞቹን ገድል በወጉ ሸምኖ፣ ከጊዜ ጋር ዋዶ መልኩን አዘምኖ፣ በታሪክ መስታወት ራሱን ያየ ሰው እሱ ነው ሸማውን በልኩ የሚለብሰው። የጀግና ሰው ፍሬ እንዳይጠፋ ባክኖ፣ እርሻው እንዲያፈራ እንዳይነጥፍ መክኖ፣ ጠብቀው ከዘሩት ምርቱ ራብ ያበርዳል። ለመጪው ሲሻገር ትውልድ ይወለዳል። የእውነትን ቅኝት ካለበት አንስቶ ለራስ እንዲሰማ የሩቅ ድምፁ ጎልቶ ይቀኙታል እንጂ በውብ አንቂ ዜማ ሙሿ ይወረድም በአዲስ ቀኗ ዜማ። ታላቆች ነን ሙስሊሞች፣ ኢትዮጵያዊ ነባር ህዝቦች፣ ከእልፎች ጋር ሀገር ሰሪ፣ እድገት፣ ሰላም፣ ፍቅር አብሳሪ። የእናት ሀገሩ ፍቅር ያነደደው፣ እልፍ አላፍ ጀግና ባንድ የነጎደው፣ ፈረሰኛ ጦር ጋልቦ የሄደው፣ ባዕድ ወራሪን ያርበደበደው፣ ቢስሚላህ ብሎ ቢስሚላህ ብሎ ጠላት ያረደው፣ አድዋ ዘምቶ ድል ያደረገው፣ ለአገሩ ክብር ሸሂድ የሆነው፣ ለእኔ ነፃነት ነፍስ የገበረው፣ በደንብ አጥንቱ ሀገር ያቆየው፣ የማይተመን የማይተመን ዋጋ ከፍሎ ነው። ሰሜን ደቡቡ፣ ምስራቅ ምዕራቡ፣ በዱር በጢሻው ሜዳና ዳገት እየሰየፈ የሰላቶ አንገት፣ ወሎ፣ ኦሮሞ፣ አፋር፣ ሱማሌ ቁሟል አገር ወድቋል ለኔ። ያሰኒንጃሞ የሸሆ ጀሌ ድላቸው ድሌ ገድላቸው ገድሌ፣ ጀግናው ደጃዝማች ኡመር ሰመተር መሳት አያውቅም ሰይፉ ሲመትር። ያ ጀግና አባቴ የበረሃው መብረቅ አይጣል ነው ክንዱ ጠላትን ሲያደቅ፣ ወገቡ ደቆ የተመለሰው የዛን አንበሳ ክንድ የቀመሰው፣ የኡመርን ጦር የጀግናን በትር አፈር የገባው ጣሊያን ይመስክር። ጦልሐ ጃዕፈር ሀገሩን ክዶ ለባዕድ ጠላት ክብሩን አዋርዶ ተገፋው ብሎ ባንዳነት መርጦ መቸረከሰ ኢትዮጵያን ሽጦ። በረመጡ ሜዳ ፊት ግንባር አድዋ ለእኔ ነፃነት ሲል በክብር ሊሰዋ አባት አያቴ ነው ሲከንፍ የደረሰ አላሁ አክበር ብሎ ጠላት የመለሰ። የቢላሉል ሐበሽ የነጃሺ ልጆች ነበልባል ረመጥ ፍም እሳት ንዳዶች የወገን መከታ ውድ ሀገር ወዳዶች እልፍ ዋጋ ከፍለዋል እልፍ ሙሐመዶች። ሙስሊሙ ውድ ዋጋን እየከፈለ ድል ማድረግ ያውቃል ሶለላህ እያለ።